አመሰግናለሁ ሰለሞንና አንዱ አለም። እንግዲህ እንደምታውቁት በ19ኛው የዓለም አትሌቲክስ ሻምፒዮና በወጣቶቹ ኢትዮጵያ ከዓለም ሶስተኛ ስድስት የወርቅ ሜዳሊያዎችን፣ አምስት የብርና አንድ የነሐስ ሜዳሊያን በማግኘት በኮሎምቢያ ካሊ በተሳካ ጊዜን እንዳሳለፈች ይታወቃል። እነዚህ ወርቃማ የሚባሉት አትሌቶቻችን በቀጣይ ኢትዮጵያን በትልልቅ መድረክ ሊያስጠሩ የሚችሉ ውጤታማ ይሆናሉ ተብለው የሚጠበቁ አትሌቶች እንግዲህ ከደቂቃዎች በኋላ ቦሌ ዓለም አቀፍ አየር ማረፊያ ይደርሳሉ ተብሎ ነው የሚጠበቀው። እዚህ ከፍተኛ የመንግስት ኃላፊዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ስራ አስፈጻሚ እንዲሁም ጥሪ የተደረገላቸው እንግዶችና የሚዲያ አካላት አትሌቶቹን፣ አሰልጣኞቹን፣ አጠቃላይ የቡድኑን አካላት እንግዲህ እየተጠባበቁ ነው የሚገኘው። በጣም የተለየ ድባብ ነው። ምክንያቱም እንደምታውቁት እነዚህ አትሌቶች ገና ወጣቶች ናቸው። በቀጣይ በትልልቆቹ የኦሎምፒክና የዓለም ሻምፒዮና ኢትዮጵያ ሰንደቋ ከፍ እንዲል ማድረግ የሚችሉ አትሌቶች እንደሚሆኑ ስለሚጠበቅ በዚህም የበለጠ መነሳሳትን ይፈጥርላቸዋል ተብሎ ነው የሚጠበቀው። እንግዲህ አትሌቶቹ እዚህ ቦሌ ዓለም አቀፍ አየር ማረፊያ እስኪደርሱ ድረስ አንዳንድ ነጥቦችን እያነሳን ከዚህ ከጊዜያዊ ስቱዲያችን ቆይታ እናደርጋለን። አጠገቤ ባልደረባዬ ዮሴፍ ሹምዬ ይገኛል። ከእሱ ጋር እንግዲህ የተለያዩ መረጃዎችን እናነሳለን። ኢትዮጵያ በወጣቶች የዓለም ሻምፒዮና ለ19 ጊዜ ነው የተደረገው። በሁሉም ተሳትፋለች። ከሁሉም ግን የተለየ ውጤት የሚባለው ብዙ የወርቅ ሜዳሊያ የተገኘበትና 19 አትሌቶችን አሳትፋ 12 ሜዳሊያዎች የተገኘበት የዘንድሮ ውድድር በጣም የተለየ ነው። እዚህ እንደምንመለከተው እንግዲህ በርካቶች እነዚህን አትሌቶች በመጠባበቅ ላይ ይገኛሉ።
አዎ አረጋ፣ እንግዲህ እንዳነሳው ነው። በተለይ በዓለም ሻምፒዮናው ዘንድሮ በደንብ ውጤት እየቀናን ይመስላል። ኦሬገን ላይ በዋናው የዓለም ሻምፒዮና ኢትዮጵያ ከመቼውም ጊዜ ከፍ ያለ ወርቅን ያስመዘገበችበት ሆኖ እንደተጠናቀቀ ታስታውሳለህ። በጥቂት ቀናት ልዩነት ደግሞ እንግዲህ ወጣቶቹ ካሊ ላይ ይህን ታሪክ መድገም ችሏል ማለት ነው። ስድስት የወርቅ ሜዳሊያዎችን አስመዝግበዋል። በ1986 እንግዲህ ግሪክ አቴንስ ላይ ነው የወጣቶቹ የዓለም ሻምፒዮና የተጀመረው። በአትሌት ታደሰ ወርቁ አማካኝነት ደግሞ፣ ታደሰ ገብሬ አማካኝነት ደግሞ የመጀመሪያውን የወርቅ ሜዳሊያ ኢትዮጵያ እንዳስመዘገበች ታስታውሳለህ። እና እንግዲህ እዚህኛው ካሊ ላይ ደግሞ ስድስት የወርቅ ሜዳሊያዎችን ከአምስት ነሐስና ከአምስት ብርና አንድ ነሐስ ጋር በአጠቃላይ 12 ሜዳሊያዎችን አግኝተናል። ከሁለተኛ ካለችው ጃማይካ ጋር በወርቅ እኩል ነን። ከአሜሪካም እንደዚሁ በአንድ ብቻ ነው የምናንሰው እና እጅግ በጣም ስኬታማ ጊዜ ነው ያሳለፉት ታዳጊዎቹ። ኦሬገን ላይ የተመዘገበው ውጤት ደግሞ ለእነሱም ራሱ ትልቅ የሞራል ስንቅ ሆኗቸው ወደ ስፍራው እንዳቀኑ እንገምታለን። እንግዲህ እነሱም ታሪኩን ደግመውታል። አቀባበሉም እንደምናየው ደመቅ ያለ ነው። ከኦሬገን ላይ ስኬትን አምጥተው ለተመለሱት አትሌቶቻችን የተደረገው አቀባበል ሁላችንም የምናውቀው ነው። ያንን አቀባበል ለመድገም ደግሞ እንግዲህ ሽር ጉድ እየተባለ ይገኛል ማለት ነው።
በ18ኛው የዓለም ሻምፒዮና ኢትዮጵያውያን አትሌቶች ከዓለም የሁለተኝነት ደረጃን ይዘው አጠናቀው ሲመለሱ እነዚህኞቹ ደግሞ ወጣቶቹ ወደ ኮሎምቢያ ካሊ እየተሸኙ እንደነበረ ይታወቃል። እና እነዚህ አትሌቶች ወደ ቦታው ከማምራታቸው በፊት ለአትሌቶቹ የነበረው አቀባበል እና የነበረው የሽልማት ስነስርዓት በራሱ የበለጠ ጠንክረው እንዲሰሩና በኮሎምቢያ ካሊ ከዚህ በፊት ተመዝግቦ የማያውቅ ከፍተኛ የሚባል ውጤትን ይዘው ለመምጣት እንደተዘጋጁ ሲገልጹ ነበር። በእርግጥም ቃላቸውን በተግባር አሳይተዋል ማለት ይቻላል። ስድስት የወርቅ ሜዳሊያዎችን በወጣቶች ውድድር ኢትዮጵያ ከዚህ በፊት አግኝታ አታውቅም። የሚገርመው ነገር ደግሞ ከዚህ በፊት ኢትዮጵያን ውጤት ለማምጣት ከሚቸገሩባቸው ርቀቶች ውስጥ የመሰናክል የ800 ሜትር ኢትዮጵያን አትሌቶች በጣም ቀለል ባለ መልኩ ውጤታማ የሆኑበት ነው። ከዚህ በተጨማሪ ደግሞ የወጣቶቹ የዓለም ሻምፒዮና መጠናቀቂያ ዕለት ወይንም ደግሞ በስድስተኛው ቀን ምሽት ፍጻሜ ላይ በነበረ አራት ፍጻሜ ኢትዮጵያ አራቱንም የወርቅ ሜዳሊያዎች ጠቅልላ ማግኘቷ ምን ያህል በኢትዮጵያን የስፖርት ቤተሰብ ዘንድ ልዩ ስሜትን የፈጠረ ነበር እና እነዚህ አትሌቶች እንግዲህ አዲስ አበባ ሲገቡ ደረጃቸውን፣ ክብራቸውን የሚጠብቅ አቀባበልም ይደረግላቸዋል።
አዎ፣ ኦሬገን ላይ እንግዲህ በዓለም ሻምፒዮና ያየነውን ውጤት ምናልባትም ተመልካቾቻችን በቀጣይ በዓለም ሻምፒዮናዎችም ላይ እንግዲህ ካሊ ላይ የተመዘገበ ውጤት በቀጣይ በዓለም ሻምፒዮናው እንደሚደገም ፍንጭ የሰጠ ነው ማለት ትችላለህ። ምክንያቱም እነዚህ ታዳጊዎች ናቸው በቀጣይ እንግዲህ የዓለም ሻምፒዮና ላይ ኢትዮጵያን ወክለው ሊሳተፉ የሚችሉት እና ከዚህ አንጻር አሁንም ተስፋ እንዳለንና ወደፊትም ውጤቱ በዚሁ መንገድ እንደሚቀጥል እያሳየ ነው። በቀጣይ ዓመት እዛው ኮሎምቢያ፣ እዛው ደቡብ አሜሪካ ፔሩ ላይ ነው የታዳጊዎች የዓለም ሻምፒዮና የሚካሄደው። ቀጣይ ለሚሳተፈው ቡድንም እንደዚሁ ደግሞ የራሱን ትልቅ የቤት ስራም የሚሰጥ ነው። አሁን የተመዘገበ ውጤት ለበለጠ ውጤት አሁንም መስራት እንዳለብን የሚያሳይ ነው። እንዳነሳው መሰናክልም በዓለም ሻምፒዮናው ሶስት ሜዳሊያዎችን አግኝተናል። ሁለት የብርና አንድ የነሐስ። እዚህኛው ላይ ደግሞ እንደዚሁ አራት፣ እዚህኛው ደግሞ ወርቅን ጨምሮ አጠቃላይ አራት ሜዳሊያዎችን አግኝተናል በመሰናክል እና የኬንያውያን የባህል ስፖርት እየተባለ የሚታወቅ ውድድር እንደነበረ እናስታውሳለን። አሁን ግን እንግዲህ በዓለም ሻምፒዮናው በሁለቱም ዓለም ሻምፒዮናዎች ማለት ነው፣ በዋናውም በታዳጊዎቹም በመሰናክል ውጤት ማስመዝገብ መቻላችን ምናልባትም ርቀቱ ላይ ከተሰራ አሁንም በቋሚነት ኢትዮጵያ ውጤት ልታመጣበት የምትችል እንደሆነ ያሳያል። 800 ሜትር ኤርሚያስ ግርማ ውጤት ያመጣበት እንደዚሁ ከዚህ በፊት በመሐመድ አማን አማካኝነት ውጤቶችን አግኝተን መሀል ላይ ጠፍቶ ነበርና እሱም ላይ እንደዚሁ ትኩረት ተሰጥቶ ከተሰራ ውጤት ማምጣት እንደሚቻል ያሳየንባቸው ዘርፎች ናቸው። በአጠቃላይ እንግዲህ በሁለቱም የዓለም ሻምፒዮኖች ኢትዮጵያ ያስመዘገበችው ውጤት እጅግ በጣም ደስ የሚል ነው። የአትሌቲክስ ተመልካቹም በጣም በደስታ ውስጥ ይገኛል። እንግዲህ እነዚህን ጀግኖች ደግሞ ለመቀበል እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንገኛለን። አረጋ።
አዎ ክቡራን ተመልካቾቻችን፣ እንግዲህ እዚህ ቦሌ ዓለም አቀፍ አየር ማረፊያ ያው ዝናብ እየዘነበ ነው የሚገኘው። ግን ዝናቡ ብርዱ ሳይገድባቸው ጥሪ የተደረገላቸው አካላት የክብር እንግዶቹ አትሌቶቹን በትዕግስት እየተጠባበቁ ነው የሚገኘው። ከደቂቃዎች በኋላ በዚህ በምንመለከተው መልኩ እንግዲህ በእኛ ጋር ያልፋሉ ተብሎ ነው የሚጠበቀው። በዘንድሮው የወጣቶች የዓለም ሻምፒዮና ኢትዮጵያ ውጤታማ ከሆነችባቸው ርቀቶች መካከል አንተ ቀደም ብለህ እንደጠቀስከው የመካከለኛና የአጭር ርቀት ይጠቀሳል። ለዚህ ደግሞ በጣም ትልቅ ስራ ሰርተዋል የሚባሉት የማሰልጠኛ ማዕከላትና አካዳሚዎች ናቸው። ለምሳሌ ውጤታማ ከሆኑ አትሌቶች ውስጥ ብንጠቅስ ለምሳሌ ኤርሚያስ ግርማ የኢትዮጵያ ስፖርት አካዳሚ ውጤት ነው። አዲሱ ይሁኔም በተመሳሳይ ከስፖርት አካዳሚ የተገኘ ነው። ሳሙኤል ፍሬው ደግሞ ከጥሩነሽ ዲባባ የተገኘ ነው። ከዚህ በተጨማሪ ደግሞ ጽዮን አበበ ከደሴ ዩኒቨርሲቲ የማሰልጠኛ ተቋም የተገኘች አትሌቶች ናትና እነዚህ አትሌቶች በአትሌቲክሱ ከታዳጊነታቸው ጀምረው ታቅፈው በመያዛቸው ተገቢውን የሚባለውን ልምምድ ሳይንሱን እያወቁት መሄዳቸው ውጤታማ እንዲሆኑ አድርጓቸዋል እና በዚህ ረገድ አሁን አካዳሚዎች፣ የማሰልጠኛ ማዕከላት ፍሬያቸውን እያጨዱ ነው ማለት ይቻላል። ውጤታማ እየሆኑ እየተመለከትን ነው የምንገኘው። አሁን የወጣቶች ሻምፒዮን ነው እነዚህ የሆኑት። ነገ ከ2 ከ3 ዓመታት በኋላ የዓለም ሻምፒዮና፣ ኦሎምፒክ ኢትዮጵያን ውጤታማ ያደርጋሉ ተብሎ የሚጠበቁ አትሌቶች ናቸው እና በጣም ተስፋ የተጣለባቸው ናቸው። ከዚህ በፊት አትሌት ኃይሌ ገብረስላሴን ብንል፣ እንደዚሁም ደግሞ የአሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ፣ ገብረ እግዚአብሔር ገብረ ማርያም፣ አሁን የካሊውን የዓለም ሻምፒዮና በቡድን መሪነት የመራችው መሰለች መልካሙ ሳትቀር በወጣቶች ውድድር የተገኙ ፍሬዎች ናቸው እና እንዲህ አይነት ውድድሮች የአትሌቶችን ስነ ልቦና በማጎልበቱ የበለጠ በማጠንከሩ ትልቅ ሚናን ይጫወታል ተብሎ ነው የሚጠበቀው።
አዎ እንዳነሳው ነው አትሌት ለሜቻ ግርማን ማንሳት እንችላለን። በቅርቡ ከጥሩነሽ አካዳሚ የተገኘ አትሌት እንደሆነ ይታወሳል። በእርግጥ በፌዴራል ደረጃ የተጠናከሩ አካዳሚዎች ብዙ የሉንም። ሁለቱን ተቋማት ነው ልናነሳ የምንችለው፣ የኢትዮጵያ ወጣቶች ስፖርት አካዳሚና የጥሩነሽ ዲባባ ስፖርት ማዕከልን። በርከት ያሉ አካዳሚዎች በየቦታዎቹ potential የሚባሉ area ዎች ላይ ደግሞ በርከት ብለው ቢገኙ የአትሌቶቹም ተተኪዎች የምናገኝበትን ብዛት እንደዚሁ ሰፋ ብሎ ልንመለከተው የምንችለው ይሆን ነበር ማለት ነው። ከዚህ አንጻር ከሁለቱ አካዳሚዎቻችን ያገኘናቸው እነዚህ አትሌቶች እንግዲህ ስራዎችን በስፋት ብንሰራ ደግሞ ምን ያክል ፍሬ ልናጭድ እንደምንችል ማሳያ ነው። እሱ በቀጣይ የቤት ስራ ሆኖ ያልፋል ማለት ነው። ከዛ ውጭ እንግዲህ ዓለም ሻምፒዮና ላይ ያስመዘገብነው ውጤት አሁንም የሚያዘናጋ መሆን የለበትም። በቀጣይ በተለይ ከእድሜ ተገቢነት ጋር በተያያዘ እንደዚሁ ነጥቦች ሲነሱ እንደነበረ ታስታውሳለህ አረጋ። በዓለም አቀፍ ደረጃ የነበረ ጉዳይ ነው ይሄ። በትክክለኛው እድሜ ላይ የሚገኙ አትሌቶችን በማሳተፍ ደረጃ፣ አትሌቶቹን በደንብ በስፋት ደግሞ ተተኪዎችን ከማግኘት ደረጃና እንዲሁም ደግሞ ያለመድናቸውን ስፖርቶች እንደ 800 እንደ መሰናክል ያሉትን አሁን እየጀመርናቸው እንገኛለን። ወደፊት ደግሞ ወደ 400 ወደ 200 ሊሆን ይችላል። አቅሙና አለን ብለን እስካመን ድረስ ስራዎችን እየሰራን የውድድር መጠኑን እያሰፋ በምትሄድ ሰዓት ነው እንግዲህ ከነ አሜሪካ ከነ ጃማይካ ጋር መወዳደር የሚቻለው። ምክንያቱም እነሱም የሚወዳደሩበት ስፋቶች በጣም በርካታ ናቸው የሚወዳደሩባቸው የስፖርት አይነቶች። እንደዛ አድማሳችንን እያሰፋ ማምጣት ይኖርብናል ብዬ አስባለሁ።
አዎ እንግዲህ ክቡራን ተመልካቾቻችን እዚህ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ተገኝተን እንግዲህ አትሌቶቹ ወደ አዲስ አበባ ወደ ሀገራቸው እስኪገቡ እየተጠባበቅን ነው የምንገኘው። በነገራችን ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመዝናኛ ቻናሉ ይህንን አቀባበል ያስተላልፋል። ሆኖም በነገው ዕለት ደግሞ ከጠዋቱ 2 ሰዓት ጀምሮ አትሌቶቹ ማረፊያቸውን ካደረጉበት ከስካይላይት ሆቴል በቀጥታ እንግዲህ በክፍት አውቶቡስ በመሆን ከአትሌቲክስ ቤተሰቡ ጋር ደስታቸውን የሚያጣጥሙበት ስነስርዓት ይኖራል። ይህንንም የኢትዮጵያ ቴሌቪዥን በቀጥታ የሚያስደርሳችሁ ነው የሚሆነው። በዛሬው ዕለት የሚኖረውን እንግዲህ አትሌቶቹ ወደ አዲስ አበባ ሲገቡ ያላቸውን ስሜት እንደዚሁም ደግሞ በዚህ በስፍራው ላይ የተገኙ የክብር እንግዶች የሚያስተላልፉትን መልእክት ወደ በኋላ ላይ ወደ እናንተ የምናደርስ ይሆናል። አሁን ወደ ስቱዲዮ ወደ እናንዱ አለምና ሰለሞን ልመልሳችሁ።
መልካም ተመልሰናል። እናመሰግናለን። ባልደረቦቻችን አረጋ ከፍለውና የሶፍ ሽምዬ በቦሌ አውሮፕላን ማረፊያ ይገኛሉ። አትሌቶቻችን ገብተዋል አዲስ አበባ። እንግዲህ መሬቱን አልረገጡም ገና። ወደ በኋላ ያለውን ድባብ ይመለሱና ባልደረቦቻችን የሚገልጹልን ይሆናል። ዛሬ የአቀባበል ስነ ስርዓቱ እንግዲህ በተለያዩ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም በአትሌቲክስ ፌዴሬሽን ከፍተኛ አመራሮችና ጥሪ በተደረገላቸው እንግዶች ይከናወናል። ነገ ደግሞ ከህዝቡ ጋር ደስታቸውን በደንብ የሚጋሩ ይሆናል። ከጠዋት 2 ሰዓት ጀምሮ አዳራቸውን ከሚያደርጉበት ከስካይላይት ሆቴል ይነሱና በተመረጡ የአዲስ አበባ ጎዳናዎች ላይ በኦሪገኑ የዓለም አትሌቲክስ ሻምፒዮና ላይ ስኬታማ የሆኑት አትሌቶቻችን እንዳደረጉት ሁሉ እነዚህም ወጣቶቹ በተለያዩ የአዲስ አበባ ጎዳናዎች ላይ ነገ በመዘዋወር ከህዝቡ ጋር ደስታቸውን እንግዲህ የሚያከብሩ ይሆናል። ከዚህ ደግሞ የደስታ አገላለጽ በኋላ በስካይላይት ሆቴል የሽልማትና የእውቅና ፕሮግራም እንደሚኖር ነው አስቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ያወጣው ፕሮግራም የሚያሳየው። ስለዚህ በደንብ አዋቂዎቹ ዘርፍ ላይ በኦሪገን የነበረው የሽልማት ፕሮግራም ለነገ ትልቅ ስንቅ ናቸው፣ ተስፋ ናቸው ለምንላቸው ወጣት አትሌቶችም የሚቀጥል ይሆናል ማለት ነው። ደማቅ ውጤት ተመዝግቧል። በኮሎምቢያ ከዓለም አሜሪካና ጀማይካን ተከትለን ሶስተኛ ወጥተናል። ከአፍሪካ ደግሞ በቀዳሚነት ኢትዮጵያ በ12 አጠቃላይ ሜዳሊያዎች ቀዳሚ ሆና ጨርሳለች ማለት ነው። ስለዚህ ይህ ውጤት በቀጣይነት በዓለም ሻምፒዮና ኦሎምፒክና በቀጣይ የወጣቶች መድረክ ላይም እንዲቀጥል ለማድረግ አሁን ያሉ የእውቅና ፕሮግራሞች፣ ሽልማቶች ትልቅ ትልቅ ስንቅ ናቸው ብዬ አስባለሁ። አንዱ አለማ
እውነት ነው። እኔ አይነት ሽልማት ማበረታታት አትሌቶች በተለይ ወጣቶች ሲሆኑ የተለየ ነገር የተለየ መንፈስ እንዲኖራቸው ሀገራቸው መውደድ ይሄ ያለ ነው፣ የሚያወላዳ አይነት ነገር አይደለም። ነገር ግን ደግሞ ማበረታቻ ስትሰጥ የተለየ ነገር ነው ውጤት ሲመጣ የምንመለከተው። አንዳንዴ እኮ እንደምናውቀው ቃል ይገባና ቃሉ ሳይፈጸም ሲቀር እግር ኳስ ላይ የምንመለከተው ነው። ወደ ምዕራብ አፍሪካ ስትሄድ እንዲህ አይነት ነገር የተጠናወታቸው ናቸው እና ቃል ከተገባ በኋላ ሳይፈጸም ሲቀር ምን ያህል ውጤቱ ሲያሽቆለቁልባቸው እንደነበር ይታወሳል። እኛ ሀገር እንዲህ አይነት ነገር የለም። በስፖርቱ እስካሁን ባለው ሁኔታ አልገጠመንም እና ማበረታቻ በሰጠ ቁጥር ማነሳሻ ነው። ማበረታቻ ስያሜው ራሱ ለተለየ ውጤት እንድትተጋ የሚል ማስጠንቀቂያ ሳይሆን አለ አይደለ የማጀቢያ አይነት ነገር ነው የሚመስለው።
እንኳን ሽልማት እኮ አንዱ አለም ድሮ በነበሩ ትላልቅ መድረኮች ላይ ውጤት ሲመጣ በነገታው በየሰፈሩ ከአንድ አጥር አንድ አጥር ገመድ ወጥረ ሁሉም ህጻናት ሯጭ ነው የሚሆነው አይደል? እንኳን እንዲህ አይነት ሽልማት በመንግስት ደረጃ ሰጥቶ አይደለም የትኛውም ታዳጊ ለሩጫ ያለው ፍቅር ኢትዮጵያ ውስጥ የሩጫ ስም የሌለው ሰው ራሱ ይታወቃል። የነበረው የልጅነት ስሜት ትዝ ይለናልና አሁን ደግሞ በዚህ ደረጃ ያው በኦሬገኑ የዓለም አትሌቲክስ ሻምፒዮና ስኬታማ ለሆኑት በመንግስት ደረጃና በአዲስ አበባ ከተማ አስተዳደር የገንዘብና ትልቅ የተባለ የአይነት ሽልማት የመሬት ሽልማት ሁላ እንደነበር የሚታወስ ነው።
ይሄ በተለይ የሲድኒ ላይ የተመዘገበ በሲድኒ ኦሎምፒክ ላይ የተመዘገበው ታላቅ ውጤት እስካሁን ድረስ ሁላችንም ወደ ኋላ ተጉዘን ቦሌ ምድር ጭንቅ ጥብብ እስክትል ድረስ ነበረ የህዝቡ ሆታና ጭብጨባው። በጣም በጣም በሚገርም ሁኔታ አዲስ አበባ ላይ እንደውም አንድ ቀልድ አለ አይደለ? የዛን ጊዜ የነበረ ቤቶች ሁኔታ መሰጠቱ በወጣ የመነሳሳት ነገር ዝቅ ያደረገ ሆኗል የሚል ነገር ሰጥቷል እና ማበረታቻ ሽልማት መስጠትህ ለተለየ ነገር እንድትነቃቃ የሚያደርግ መሆኑን የሚጠቁም ነው። ያኔ ብዙ ነገር ቃል ተገባላቸው እነ ኃይሌ፣ እነ ደራርቱ፣ እነ ሚሊዮን ብዙ ነገር ተገባላቸው። ሁሉንም ነገር አግኝተዋል እና መሬቱም ገንዘቡም በመንግስትም በክልል ደረጃም በከተማ አስተዳደርም ግለሰቦችም ጭምር ብዙ ማበረታቻ ሰጧቸው። ከዛ በኋላ የመጣው ውጤት እኮ የምናውቀው ነው፣ የምናስታውሰው ነው። እነዚህ አትሌቶች ያመጡት እድል፣ እነዚህ ወጣቶች ደግሞ ነገ ሀገርን የሚረከቡ የምንጠብቃቸው አትሌቶች የአሁኖቹ እነ ሰለሞንን፣ የአሁኖቹን በሴቶቹ እነ ለተሰንበትን እነ ጉዳፍን ይወክላሉ፣ እነ ጎይቲቶምን ይወክላሉ ብለን የምንጠብቃቸው አትሌቶች ናቸው እና አሁን ላይ የምንሰጣቸው incentive ኦች ለነገ የዛሬ እርሾ ነገ የዛሬ ቡኮ ነገ ዳቦ ሆኖ የሚመጣበት አይነት ነገር እንድጠብቅ የሚያደርግ ነው ማለት ነው። እና ቀደም ሲል አንድ ነገር እያነሳውልህ ነበረ እነ ወደና አረጋ ልናመራ ይቻል ነው። በእርግጥ እነሱም በጥሩ ሁኔታ ሲያነሱት እንደነበረ ተመልክተናል። ከዚህ በፌዴራልና በክልል ደረጃ እንደዚሁም በከተማ አስተዳደር ደረጃ ያሉ አሉ። በአትሌቲክስ ማሰልጠኛ ማዕከላት እግር ኳሱምና ሌላውም እኮ የሚያሰለጥኑ አሉ። ከፕሮጀክት ደረጃ አንስተው ከፍ እያሉ ወደ ማዕከላት፣ ከማዕከላት ወደ አካዳሚ፣ በአካዳሚ ወደ ብሔራዊ ቡድንና ወደ ክለቦች ግብአት የሚሆኑበት ሰንሰለት አለ እና ኢትዮጵያ ላይ አንዱ ትልቁ ችግር እስካሁንም ድረስ ለኢትዮጵያ ስፖርት ዓለም ይሄ ማነቆ ከሆኑ አንደኛው ችግር ውስጥ የቅብብሎች ሰንሰለት ነው። ከፕሮጀክት ጣቢያዎች አንስተህ ወደ ማዕከላት ስታመጣቸው፣ ከማዕከላት አምጥተህ ወደ አካዳሚዎች ስታሰራጫቸው፣ ከዚያም አብቅተህ ደግሞ ለብሔራዊ ቡድንና ለክለብ በምታበረክትበት ሰንሰለት ወይም ሂደት ውስጥ ወይም process ውስጥ የተበጣጠሱ ነገሮች አሉ እና ብዙ አዎ ያንን ነው እያልኩ ያሉ ወጣቶች ብዙ ተስፋ ቆርጠው ከሜዳ የቀሩ፣ ሀገር ለማስጠራት ከፍተኛ የሆነ ጉጉት የነበራቸው አትሌቶች፣ ስፖርተኞች የቀሩ ብዙ ቤቱ ይቁጠረው እና ይሄ ነገር መስተካከል አለበት የሚል ነገር ሁሌ ይነሳል። የማህበራት ስብሰባ በሚኖርበት ዓመታዊ ስብሰባ ወይም ደግሞ በጠቅላላ ጉባኤ ሂደት ውስጥ በሚኖርበት አጋጣሚ ላይ ሁሌ ይሄ ነገር ሳይነሳ አይቀርም።
ያው የየስብሰባዎች አጀንዳ
የየስብሰባው አጀንዳ ነው። የምናነሳው ውጤት ነው አይደለ? አሁን ቀጣይ ውጤቱ እንዴት ይዝለቅ ነው አይደለ? ውጤቱ እንዲዘልቅ እንዲያምር ኢትዮጵያ አሁን የኢትዮጵያ ሕዝብ አሁን ከተደሰተው የበለጠ ሀሴት እንዲያደርግ ከተፈለገ እንዲህ አይነት ነገሮች የበለጠ በየዓመቱ መስተካከል ያለባቸው እውነቱ አንድ በፌዴራል ደረጃ መቋቋም ያለባቸው ስፖርት የሚለሙባቸው አካዳሚዎች፣ ማዕከላት መስፋት እንዳለባቸው ይታመናል። እንደገና ደግሞ አሁንም ያሉትንም በራሱ የበለጠ ማልማት አቅማቸው ማጎልበት የሚጠበቅ ነው። ከዛ ውጭ በክልል ደረጃ ከሄድን በየክልሉ ያሉ በዋናነት አራቱ ክልሎች ላይ ሲዳማም አሁን አለ። እርግጥ በደቡብ ምዕራብም እንደዚሁ የሚስፋፉበት አጋጣሚ አለ።
በነገራችን ላይ በጣም ውጤታማ ማሰልጠኛ አለ። የሀገረ ማሰልጠኛ ማዕከል ከዚህ ቀደም በጣም ውጤታማ የሆኑ በሀገር አቀፍ ደረጃ ውጤት ያመጡ አትሌቶች የፈሩበት ነውና
ሰላም አለ። በተለይ ሜዳ ላይ ተግባራት ውድድር ላይ በጣም የተሻለ ነገር ሲያመጡ ተመልክተናል።
ስታነሳ ትጥቅ የመስጠት እና ከዛ በኋላ ዞር ብሎ ያለመመልከት ነገሮች ይኖራሉ አይደል? በቃ በየዓመቱ ሄደ የእቅድ ነገር ብቻ የመፈጸም ግን ያላቸው የአቅም ደረጃ በምን መልኩ እያደገ ነው፣ አሰልጣኞቻቸው፣ የቴክኒክ አማካሪዎቻቸው ምን ያክል ውጤታማ ናቸው የሚለውን ነገር የመከታተሉ እድል በጣም ያነሰ ነበርና ባለፉት ጊዜያት አሁን የመጡትን የወጣቶች አማራጭ ከተመለከትን አሁን ያለውን ተከታታይ በኦሪገንም በካሊም የመጣ ውጤት ስትመለከት እኔ በደንብ ከግለሰቦች ጥረት ባሻገር የተያዙ እቅዶች የተያዘው የህብረት ስራ በጣም ጥሩ ነው። ደንግጠናል አይደል? በቶኪዮ ኦሎምፒክ ላይ በዚህ ደረጃ የተጠበቀ ውጤት አልመጣምና ቅጦ መቅረት አለ። ከዛ በኋላ ውጤቶች እንዲመለሱ ለማድረግ ምን አይነት ተግባራት መከናወን አለባቸው ተብሎ በአመታት ባልሞሉ ጊዜ ውስጥ የዓለም ሻምፒዮና መጣ፣ የወጣቶች አትሌቲክስ ሻምፒዮና መጣ፣ በመሀል የአፍሪካ አትሌቲክስ ሻምፒዮና ነበርና በእነዚህ ላይ በጣም ውጤት መጥቷል ብዬ አስባለሁኝ። ይሄ ነገር አሁን እንደ ፍንጭ ሊታይ ይችላል። ተስፋ ነው፣ ምንም ጥያቄ የለውም። ስለዚህ በቀጣይ ደግሞ አሁንም የሚቀሩ እንደ መንግስት እንደ አትሌቲክስ ፌዴሬሽን የአትሌቲክስ ፌዴሬሽን እና በአትሌቲክሱ ላይ በጣም ትልቅ አሻራ ያላቸው ግለሰቦች አሉ። እኔ ከበቆጂ መነሻችንን ብናደርግ በግለሰብ ደረጃ አሰልጣኝ ሆነው ስንቶችን ማፍራት የቻሉ ግለሰቦች አሉና
አቶ ስንታየው ማንሳት እንችላለን።
Icon ናቸው።
ጥሩዬን ያወጡበት መንገድ፣ ጥሩነሽ ዲባባን ያወጡበት መንገድ፣ ቀነኒሳን ተመልክተው ያወጡበት መንገድ አቶ ስንታየው ብዙ ሲነገርላቸው እኮ አልሰማንም። ኢትዮጵያ እኮ ፈንጥዛለች አለ በቀነኒሳ ጥሩነሽ ብዙ ነገር እኮ ነው የሆነው። ደስታው እኮ ለጉድ ነበረ። ከሳቸው ጀርባ ከነዚህ አትሌቶች ከሌሎችም አትሌቶች እነሱ እንደ መነሻ ምሳሌውን ነው እንደ ያነሳውልህ በአትሌቲክስ ማሰልጠኛ ማዕከላት ስላለን ነው። ዶክተር ወልደ መስቀል ኮስተሬ በብሔራዊ ቡድን ደረጃ ምን አይነት አሻራ እንዳሳረፉ ይታወሳል። ከሳቸው ቀጥሎ ይልማ በርታ፣ ከዛ ቀጥሎ እነ ሁሴን ሺቦ መጡ። ከዛ በፊት ኒስካንን የአውሮፓዊ በ1960ዎቹ 50ዎቹ ዘመን ላይ የነበራቸውን ተሳትፎ እናስታውሳለን። እነ በዛ ወቅት የነበሩ ብዙ አትሌቶች ነበሩ። ንጉሴ ሮባ፣ ብዙ አትሌቶችን ማስታወስ እንችላለን እና በብሔራዊ ቡድን ደረጃ የተቀባበሉ ይመጣሉ እና በክለብ ደረጃስ ወይም ደግሞ አሁን ባልኩ በአትሌቲክስ ማሰልጠኛ ማዕከላት ደረጃ ስናነሳ እኮ እሳቸውን ከወሎ ተነስተው እንደገና ደግሞ በቆጂ አትሌቲክስ ማሰልጠኛ እኚህ አሰልጣኝ አሉ አቶ ስንታየው እና እንደዚህ አይነት አትሌቶች ሲሸለሙ ሲበረታቱ እነሱንም መርሳት እንደሌለብን ግን ማንሳት
አለብን። ጥያቄ የለውም። ስለዚህ በቆጂ ስለ አትሌቲክስ ካወራን የብዙ የወርቅ ማሳ ተብሎ ሊነሳ የሚችል ስፍራ ነውና ግን ከአትሌቶቹ ጀርባ ደግሞ በጣም ውጤታማ ግለሰቦች አሉ ያነሳ ናቸው ማለት ነው ከጀርባና ዛሬም ድረስ እድሜያቸው በገፋበት ሰዓት ሁላ ይህንን ጥረት ማድረግ ያላቆሙ ያልታከታቸው ሰዎች አሉ። ስለዚህ አሁንም የግለሰብ ጥረቱ እንዳለ ነው። ስለዚህ ይህን የግለሰብ አቅም ወደ መንግስት ደረጃ ታመጣዋለህ። የአትሌቲክስ ፌዴሬሽኑ አሁን የያዘውን ጠንካራ ስራ ይዞ የሚቀጥል ከሆነ አንዳንድ የማያስፈልጉ ፍትጊያዎችን የምታስቀር ከሆነ በደንብ ከዚህም በላይ ኢትዮጵያ የሚገርም ውጤት ልታመጣ የምችልበት እድል በጣም የሰፋ ነው ብዬ አስባለሁ። እንግዲህ ስለ ኮሎምቢያው ካሊ ውጤት እያነሳን ነው። በቦሌ አውሮፕላን ማረፊያ ያለው የቀጥታ ስርጭታችን የሚቀጥል ይሆናል። አትሌቶቻችን እንደደረሱ ባልደረቦቻችን ከዛ ገብተው እዛ ያለውን ድባብ ያስቃኙናል። ይሄ ዛሬ ያለው አጠቃላይ ፕሮግራም ነው። ነገ ደግሞ ከጠዋት 2 ሰዓት ጀምሮ በተመረጡ የአዲስ አበባ ጎዳናዎች ላይ እነዚህ ታሪካዊ ድል ያስመዘገቡ አትሌቶቻችን ከአዲስ አበባ ሕዝብ ጋር ደስታቸውን በ city tour bus በጎዳናዎች እየዘዋወሩ የሚገልጹ ነው የሚሆነው። እንግዲህ በታሪክ ያለውን ውጤት ስናንሳ አይደል በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ 46 ወርቅ፣ 51 ብርና 32 ናስ በድምሩ 129 ሜዳሊያዎችን አሳክታለች። ይህ በጣም ትልቅ የሚባል ቁጥር ነው።
መነሻው 1986 ከአቴንሱ የዓለም ከ20 ዓመት በታች ሻምፒዮና ጀምሮ ቀደም ሲል ያነሳው ታደሰ ገብሬ በ20 ኪሎ ሜትር የጎዳና ሩጫ ወርቅ አመጣ። ፈይሳ መለሰና ደበበ ደምሴ የነሐስ ሜዳሊያ ተሸላሚ ነበሩ በወቅቱና እነዚህ ዛሬ ለተመዘገበው ደማቅ ውጤት 6 ወርቅ፣ 5 ብርና 1 ነሐስ ለመጣበት በትክክል ጎሆን የቀደዱ ናቸው ብዬ አስባለሁ። የዛሬ 36 ዓመት ማለት ነውና ከዛ ጀምሮ በተመዘገቡ ሜዳሊያዎች 129 ሜዳሊያ ተመዝግቧል። USA እስካሁን 263 ሜዳሊያዎችን በማሳካት አንደኛ ናት። ኬንያ ሁልጊዜም በትራኩ ላይ ትንቅንቃችን ዛሬም ድረስ እንደቀጠለ ነው። በዋናውም በአዋቂዎችም በወጣቶች መድረክ ላይና 212 ሜዳሊያዎችን በዚህ የዓለም ወጣቶች ሻምፒዮና ላይ በማሳካት አሜሪካን ተከትላ ሁለተኛ ደረጃ ትገኛለች እና አራተኛ ደረጃ ላይ ካለችው ሩሲያ በጣም የሰፋ ልዩነት አለን በሜዳሊያ በነገራችን ላይና ስለዚህ ከዚህ በኋላ በደንብ አሁን ያለው የታየው ጅምር ይሄ በታሪክ የሚነሳው ትልቅ ውጤት የሚቀጥል ከሆነ ፔሩ ሊማ 2 ዓመት ነው የቀረው። ስለዚህ አዳዲስ አትሌቶችን በማሰልጠኛ ማዕከላትና በክለቦች ሄዶ መከታተል የነዚህን ውጤት እንዲደገም የማድረግ ኃላፊነቱ በሁሉም ላይ አለ። አሁን ተደስተ ብቻ አሁን ፈንጠዝያውን አክብረህ ልትቆም የምችልበት አይደለም ብዬ አስባለሁ። በእርግጥ የነደራርቱ ቱሉ ስሜት በጣም በትልቅነቱ ምን ያክል ወጣቶች ላይም በኦሬገን ላይም ባሉ አትሌቶች ላይ እንደተጋባ እናስታውሳለን ስሜቷና በሚያድሩበት ቦታ ሁላ በሚሮጡበት በልምዳቸው ቦታ እየተገኙ እንደዚህ አይነት በሩጫው ላይ ትልቅ ታሪክ ያላቸው ግለሰቦች መሳተፋቸው ይህ ውጤት እንዲመጣ አድርጎታል ብዬ አስባለሁ። ቶኪዮ ላይ የነበረው ውዝግብ ውጤቱ በትልቅነቱ እንዳይመዘገብ ያደረገ ነው። ለማንኛውም አንዱ አለም እንግዲህ እስከምናመራ ወደ ቦሌ አትሌቶቻችን እስከሚመጡ ድረስ ያሉ መረጃዎችን እያነሳን እንቀጥላለን።
መልካም። መሀል ላይ 4-2-4 ነገር አንስቼ ነበር። 4-2-4 ብዬ 4 ወርቅ፣ 2 ብር፣ 4 ነሐስ በድምሩ 10 ሜዳሊያ። ይሄ የተመዘገበው በ2016 የውድድር ዘመን ላይ ቢድጎሽት የምትባል ከተማ አለች ፖላንድ ላይ። በዛ በፖላንድ ውድድር ላይ ትልቅ ውጤት የነበረው እሱ ነው። ከካሊ ውድድር ሳይመጣ በፊት የኢትዮጵያ ትልቅ ውጤት ከዓለም ከ20 ዓመት በታች ውድድር ላይ በአትሌቲክሱ 4 ወርቅ፣ 2 ብርና 4 ነሐስ የመጣበት ነው። ከዛ በፊት ሲድኒ ላይ እኮ ይሄ ውጤት እኮ መጥቷል። 1996 እንደ ጎርጎሮሳውያን የዘመን ቀመር ኢትዮጵያ በጣም ባልተጠበቀ ሁኔታ 4 ወርቅ ያመጣችበት ውድድር ነበረ። 4 ወርቅ፣ ብር አልነበረም፣ 2 ነሐስ በ8 ሜዳሊያዎች በ6 ሜዳሊያዎች የተመለሰችበት ውጤት ነበረ። ከዛ በኋላ ከረጅም ጊዜ በኋላ 2016 ይሄ ስንት ዓመት ማለት ነው? ወደ 20 ዓመት ቆይቶ ነው 4 ወርቅ ሊመጣ አዎ፣ የሶስት ምናምን ተመልክተናል።
መሀል ላይ።
መሀል ላይ በአንድ ወርቅ አንድ ብር አንድ ነሐስ የተመለስንበትም አጋጣሚ ያለ፣ አንድ ወርቅ ሁለት ነሐስ እንደዚህ እያለን የተመለስንበት አጋጣሚ ያለና የቢድጎሽቱን ለማስታወስ ያህል ያኔ 4 ወርቅ 2 ብርና 4 ነሐስ የመጣበትን የውድድር ዘመን ስናስታውስ በ5000 ሜትር ሰለሞን ባረጋ ነበር የወርቅ ሜዳሊያ ማግኘት የቻለው። በወቅቱም የግሉን ፈጣን ሰዓት አስመዝግቦም ጭምር ነው የወርቅ ሜዳሊያ ማግኘት። ይሄ አትሌት እንግዲህ 2016 በኋላ ያለውን form ተመልክተናል። የኦሎምፒክ ሻምፒዮን መሆን ችሏል በ10,000 ሜትር ምንም እንኳ ዘንድሮ በዓለም አትሌቲክስ ሻምፒዮና ባይሳካለትም። በሌላው ርቀት ላይ ተሳትፎ የነበረው በ1500 ሜትር ተሬሳ ቶሎሳ ነው። ይህም የብር ሜዳሊያ ማግኘት የቻለ አትሌት ነው። በ3000 ሜትር መሰናክል የለሜቻ ግርማ ዋነኛ ተቀናቃኝ እየሆነም እየዘለቀም ያለው ሌላኛው የኢትዮጵያ አትሌት ጌትነት ዋለ ነው እና ይህ አትሌት በሶስተኛ ደረጃነት አጠናቆ የነሐስ ሜዳሊያ ለሀገሩ ያስገኘበት ውድድር ነበረ። ግን ትልቅ ውጤት የተመዘገበው በሴቶች ነበረ። ምክንያቱም በሴቶቹ 3 የወርቅ ሜዳሊያ ነው በወቅቱ የተገኘው።
አሁን የምንመለከተው ካሊውን ምስል ነው ዳይሬክተራችን የገለጸችልን ነውና መዲና ኢሳ በ5000 ሜትር ሴቶች ያሳካችው ውድድር የሻምፒዮናውን ሪከርድ ያሻሻለ ውድድር ነበርና አቅሟ በሚገርም ሁኔታ ነበር እስከምጨርስ ድረስ ሁለተኛ ደረጃ ይዛ ከጨረሰችው መልክናት ውዱ ጋር የነበራት አቅም የቡድን ስራ በጣም ትልቅ ነበር። መልክናት ውዱ በናይሮቢ ውድድር ላይ የብር ሜዳሊያ አሸናፊ እንደነበረች እናስታውሳለን። በሁለት ተከታታይ የወጣቶች የዓለም ሻምፒዮና ላይ ሁለት ሜዳሊያዎችን ማሳካት ችላለችና ያው በጾታ ልዩነት ካየው በኦሪገኑ የዓለም አትሌቲክስ ሻምፒዮና ላይ ሴቶቻችን በጣም ደማቅ ነበሩ። 3 የወርቅ ሜዳሊያ ከአራቱ የተመዘገበው በሴቶቻችን ነበርና በዚህኛው የወጣቶቹ የዓለም አትሌቲክስ ሻምፒዮና ላይ ከተመዘገቡት እንግዲህ የወርቅ ሜዳሊያዎች ከስድስቱ አራቱ በወንዶች የተመዘገቡ ናቸው። ሁለቱን ያው ብርቅዬ አየሎም እና መዲና ኢሳ በ1500 ሜትር እና በ5000 ሜትር ሴቶች ያስመዘገቧቸው ውድድሮች ናቸውና ቀደም ሲል የተመለከትነው ከውድድሩ በኋላ የነበራት ደስታም በጣም ሊገርም ይችል ነበር። እስከ ሜዳሊያ አሰጣጥ ስነ ስርዓቱ ላይ የነበራት ስሜት በጣም ልዩ ነበርና እኔ ጠፋ እየተባለ ያለ የቡድን መንፈስ ኦሬገኑ ላይ በጣም በደንብ ተስፋ አይተንበታል። ግን ስለ ቡድን ስራ ካሰብክ ኃይሌ ደጋግሞ ያነሰዋል አይደል? እነ ደራርቱ የቀደሙት ያነሱታልና ከጅምሩ ገና ከመሰረቱ መስራት ከፈለክ በእነዚህ የሀያዎቹ የመጀመሪያ እድሜ ላይ ባሉ አትሌቶች ላይ መስራት ነው። እነ ፊጣ ባይሳ ስኬታማ ሆነዋል ብለን ስናነሳ፣ አሁን የዘረዘርካቸው ያሉ አትሌቶችን በጣም ስኬታማ ሆነዋል ብለን ስናነሳ የቀደመው ስኬታችን ዋነኛ መሰረቱ የቡድን ስራ ነው። እንደዚህ እንደምትመለከተው የመጨረሻው ትንቅንቅ ይጠበቃል፣ ጥያቄ የለውም። መሰረትና ጥሩነሽ፣ ብርሃኔና ደራርቱ የነበራቸውን ትንቅንቅ መጨረሻ ላይ እናስታውሳለን። ይሄ የመጨረሻው ስሜት የሚፈጥርብህ ነገር ነው። ግን እስከ መጨረሻው የማሸነፍ ሰዓት ድረስ ያለው የሀገር ስሜት ከተነሳ ከዚህ ቀደም እነ አሰፋ መዝገቡ፣ እነ ወርቅነሽ ኪዳኔ ቡድን ስራ ላይ ትልቁን ሚና ትልቁን ቦታ ይወስዳሉና ስለዚህ እዚኛው የወጣቶቹ የዓለም ሻምፒዮና ላይ ከተመለከትኩት ነገር አንዱ በቡድን መስራት ነው። በጣም ጥቂት ሆኖ ሄዶ ግን ጥሩውን የቡድን ስራ መስራት፣ የዲፕሎማ ማድረጉ በጣም በዛ ያለ ነው አይደል? ሰባት የዲፕሎማ ዲፕሎማ አንዳንዴ በደንብ የቡድን ስራ ያሳያል ብዬ አስባለሁኝና ስለዚህ ጥሩ ነገሮችን ተስፋን ያየንበት ነው።
ማዕረግ ዲፕሎማ ተገኝቷል።
አንዱ አለ።
የቢድጎሽቱ ላይ የሴቶቹን ሳላነሳ ነው አሁን መዲና ኢሳ ውድድርን ለማስቃኘት የሞከርነው። በዛ ውድድር ላይ ምናልባት አሁን ላይ ኢትዮጵያን እያገለገሉ አይደለም ብለን ልናነሳቸው እንችላለን። አዳነች አንበሳ ወርቅ አግኝታል። 1500 ሜትር ላይ ነው ወርቅ ማግኘት የቻለችው። በዚህ ርቀት ላይ ፋንቱ ወርቁ እስከ ቅርብ ጊዜ ድረስ፣ አሁን ላይ ትንሽ ጠፋ ብላለች ፋንቱ ወርቁ። አዎ፣ ከትራኩ እና በጥሩ form ላይ የመጣች የነበረች አትሌት ናት። በወቅቱ እንግዲህ አዳነች አንበሳን ተከትላ የብር ሜዳሊያ ማስገኘት የቻለች ነች። በ3000 ሜትር በየኑ ደገፋ ወርቅ አምጥታለች። ከዛ በተጨማሪ 5000 ሜትር ላይ የቃል ኪዳን ፈንቴ የወርቅ ሜዳሊያ የተመዘገበበት ነው። ለዛ ነው አራት ወርቅ፣ ሁለት ብርና አራት የነሐስ ሜዳሊያ ተደምሮ በድምሩ እንግዲህ 10 ሜዳሊያ ተሰብስቦ የኢትዮጵያ አትሌቲክስ ልዑካን ቡድን አባላት በዓለም ከ20 ዓመት በታች ትልቅ ውጤት የትኛው ነው ሲባል የቢድጎሽትን የፖላንድ ውድድር ሲያነሱ የምትመለከተው። በዚህ ርቀት ላይ እንግዲህ አሁን ስታነሳቸው የነበሩ አትሌቶች አሉ። እነ መዲና ኢሳ፣ መልክናት ውዱ ያመጡት ውጤት ከፍተኛ ነው። የብርና የወርቅና የብር ሜዳሊያ ነው ያመጡት። ውድድሩን አክረው የወጡበት አጋጣሚ ላይ ይሄ ቆርጠው የወጡበት አጋጣሚ ተመልክተነዋል። ሁለቱ አትሌቶች እየተፎካከሩ እየተቀያየሩ ቆርጠው ወጥተው የሌሎችን አትሌቶች አዳክመው የትኛው ቦታ ላይ sprint ማድረግ ወይም ደግሞ ተስፈንጥሮ መውጣት እንዳለባቸውና እንደገና ደግሞ የትኛው ቦታ ላይ ለማሸነፍ በሚደረገው ርቀት ላይ ቆርጦ መውጣት የሚለውን ነገር በደንብ እንደ ውሃ ልኬቱን ጠብቀው የሄዱ አትሌቶች ነው። በደንብ ነው ውድድሩን የተመለከትኩት በዛ አጋጣሚና በጣም ነው የደነቀኝ።
እውነት ነው።
የመጨረሻዎቹ ፉክክር ላይ የነበረውን ነገር ቀደም ሲል በጥሩ ሁኔታ አንተም አንስተዋል። አትሌት መሰረት ደፋርና ጥሩነሽ ዲባባ የነበራቸውን ፉክክር እናስታውሰዋለን። በመጨረሻዎቹ ዙሮች ላይ
ሁለቱ አሉ ሲባል መላው ዓለም ኢትዮጵያን የሚጠብቁት የመጨረሻው 800 ሜትር፣ የመጨረሻው 200 ሜትር ምን ሊሆን ይችላል የሚለው ነገር ነው የምታስበውና አሁን በወጣቶቹ በነመልክናትና በነመዲና ይሄን መመልከት ስለዚህ በጣም ትልቅ ተስፋ ነው። Technical ነገሮችን ማወቅ መቻል በዚህ እድሜ ላይ ነገ 10 እና ከዛ በላይ ለሆኑ ዓመታት ትራክ ላይ ትሮጣለህና አሁን መጀመር እንደዚያ technical ነገሮችን በደንብ የበሰሉ አሰልጣኞችና technical አማካሪዎች መኖራቸው ሊያሳይ ይችላል ብዬ አስባለሁኝና የነ አሁን 3000 ሜትር መሰናክል ስናነሳው ነበር አለ ወንዶቹ የመዝለያው መንገድ ላይ ነው ብዙ ጊዜ የምንታለለው እኛ እንደ ኢትዮጵያ። አብዛኛዎቹ ነገሮች ትሮጣለህ፣ ግን መርገጫውን ረግጠህ ውሃ ውስጥ ስትገባ ከኋላ ያሉት ያንን ቴክኒክ በደንብ ስለሚችሉት ቀድሞ ይሄዳሉና ይሄ በደንብ በጥሩ መልኩ እየተስተካከለ እንደመጣ እየተመለከትን ነው የምንገኘው። አሁን ይሄ የባህል ስፖርትነት እሳቤው እንዲጠፋ ሆኗል ስል ቅድም ሳነሳ እንደዚህ አይነት technical ነገሮች በደንብ ከግንዛቤ ውስጥ ለእኛ አትሌቶች መግባታቸው ነውና በእርግጥ ለኢትዮጵያና ለኬንያ ብቻ አይደለም። አሁን አውሮፓዎችም በደንብ እየመጡበት ነው። በዚህ ረገድ ላይ የኖርዌይ፣ የአሜሪካና የሌሎች የአውሮፓ አትሌቶች 3000 ሜትር መሰናክልን እንዴት መሮጥ እንደሚቻል እየተመለከትን ነዋል። አንድ የሞሮኮ ዜግነት ያለው አትሌት ነው በኦሬገኑ የዓለም አትሌቲክስ ሻምፒዮና ኤልባከል የወርቅ ሜዳሊያ ማሳካት የቻለውና ስለዚህ ባልተለመዱ ዘርፎች ላይ ስኬታማ መሆን መቻል ስለዚህ መስራት እንደምንችል ማሳያ ነው።
ሶፊያን
እኔ አሁን ስለ ትራክ ብቻ ደጋግመን እያነሳን ነው እንጂ የሜዳ ላይ ተግባራት ምን ያክል ውጤታማ መሆን እንችላለን የሚለውን ነገር ከተመለከትን በደንብ በደንብ አቅም እንዳለን በኢትዮጵያ ደረጃ በሚደረጉ ውድድሮች የተመለከትን ነው የምንገኘውና ስለዚህ በኢትዮጵያ ውስጥ ያሉ selected የሆኑ ቦታዎች የትኞቹ ናቸው አቅም ያላቸው? ጦር ከወረት ከተወረወረ ዝላይ የሚለውን ነገር ካነሳን የሜዳ ላይ ተግባራት ላይ የትኞቹ ቦታዎች ጥሩ ናቸው የሚለውን ነገር በደንብ መምረጥ እና አሁን ከምናነሳው ከትራክ ደግሞ ሰፋ ያሉ አማራጮችን መውሰድ ያስፈልጋል። ኬንያ በቅርቡ በጥሩ ውራ የወርቅ ሜዳሊያ አሸናፊ እንደነበረች እናስታውሳለን።
ጁሊየስ የጎ የዓለም ሻምፒዮን መሆን ችሏል።
100 ሜትር ላይ በኦሬገን ተሳታፊ ናቸው።
ፈርዲናንድ የሚባል አትሌት አላት። ኦማንያላ፣ ፈርዲናንድ ኦማንያላ የሚባል አትሌት አላት። በጣም የሚገርም አትሌት ነው። ተክለ ቁመናው እንደምታየው በጥሩ ሁኔታ ነው።
ለቦታው የሰጠም ይመስላል እንትኑ ለርቀቱ።
አዎ፣ ኬንያውያን physical appearance ላይ ወይም ደግሞ በተክለ ቁመና ደረጃ ካየው የኢትዮጵያን አትሌት 5000፣ 10,000 ሜትር ላይ የኬንያና የኢትዮጵያ አትሌቶች ተመሳሳይ የሆነ የሰውነት ተክለ ቁመና አይነት ነገር ነው የምትመለከተው። ወደ 100 ሜትር ስትመጣ ግን ሌላ ታሪክ ነው የምታየው። ኦማንያላን ትመለከታለህ። ብዙ ጊዜ እኔ አንድ ጊዜ ማነው በተደጋጋሚ የምላቸው ነገሮች አሉ። በዚህ በ100 ሜትር በአጭር ርቀት ሂደት ላይ ለምንድን ነው ሁሌ ሲሞ ወጠረ ገለልቻ ነው ትዝ የሚለኝ። ከዛ በኋላ ማን ነው የመጣው በ100 ሜትር፣ 200 ሜትር? ከዛ በኋላ ወጠረ ገለልቻ እኮ ያን ያህል ውጤታማ አትሌት ሆኖ አልነበረም፣ ግን ከኢትዮጵያውያኑ የተሻለ ውጤት ስለነበረው ነው ልናነሳው የምንችለው።
National ያለው ውጤት በጣም ጥሩ ስለሆነ ይወክላል። ብዙ ጊዜ ሄዶ ከማጣሪያዎች የማለፍ ነገር
እንደዛ ይሆናል። በሴቶቹ ስትመጣ ቁጥሬ ዱለቻ በአጭር መካከለኛ ርቀት ላይ የተሻለ ነገር አምጥታለች። በዓለም ሻምፒዮና ቀደም ሲል ስሟን ጠቅሻለሁ፣ ወርቅ አምጥታለች ይቺ አትሌት። እንትኗን እያሳደገች እያሳደገች መጣች። ስላልተለፋበት ስላልተሰራበት ነው። ኬንያውያኑ ፈርዲናንድ ኦማንያላ ሌላም አትሌት አለ ኤኖክ ካልሳሳትኩኝ እንደዛ የሚባል አትሌት አላት እና በዛ ውጤት በማነው በዛ ዲሲፕሊን ላይ በዛ ርቀት ላይ ስለሰሩ ነው ይሄ ውጤት የመጣው።
አላቸው።
ጁሊየስ የጎ ላይ ወርቅ የማን ነው ይሄ ጦር ውርወራ ላይ ወርቅ ልታመጣ የቻለችው ስለሰራች ነው። አሁን እኮ በ400ም እየመጣች ነው ኬንያ። አሁን 800 ሜትር ብቻ ነበር። አሁን ከዛ በታች ያሉትን ብዙ ስትደፍር አልተመለከትም። ልክ እንደ ኢትዮጵያ ሁሉ በ800 ሜትር በታች 400 ሜትር፣ በ100 ሜትር፣ በ200 ሜትር፣ በ4 4 100 እና 400 የዱላ ቅብብል፣ mixed relay በቡድን ስራ ውጤታማ እየሆኑ ነው የመጡት።
በቡድን ስራ
5000 እና 10,000 ላይ በኢትዮጵያ ወይም ደግሞ በማራቶኑ ሲበለጡ ሌላ የሜዳሊያ ቁጥር ሊያበዛላቸው የሚችሉ የዲሲፕሊን የምላቸው ይገባቸዋል ርቀቶቹ 5000፣ 10,000 ሩጫዎች ብዬ ከምደመድመው ብዬ ነው። እና በነዛ ርቀቶች ላይ የተሻለ ነገር እያስመዘገበች ነው የምትገኝ፣ ምክንያት ስለሰራች ነው። የአትሌቲክስ ማሰልጠኛ ማዕከሎቿ በዛ ሂደት ላይ ስለሰሩ ነው። እኔ ካልሳሳትኩ ከ4 ዓመት ምናምን በፊት ወደ በቆጂ አትሌቲክስ ማሰልጠኛ ማዕከል፣ ከ3 ዓመት በፊት ወደ በቆጂ አትሌቲክስ ማሰልጠኛ ማዕከል ሄጄ የምርኩዝ ላይ ከዚህ ከሜዳ ላይ ተግባራት ላይ ያሉ ከሩጫው ውጭ ያሉ ውድድሮች የሚሳተፉባቸው እንትኖች ማቴሪያሎች፣ ቁሳቁሶች አሉና በጣም ግርም ነው የሚል። እንደውም በዛ አጋጣሚ አንድ ነገር የሰማሁት እንደውም የተነገረኝ ከዛ ከአትሌቲክስ ማሰልጠኛ ማዕከሉ በወቅቱ ነው የምልህ፣ አሁን ላይ እንግዲህ ተሻሽሎ መሆኑን በደንብ ማጣራት ይገባናል። በወቅቱ ግን አንድ ሲነሳ የነበረው ለ100 ሜትር sprinter እንግዲህ 100 ሜትር ሯጭ የ5000 ወይም ደግሞ 10,000 ሜትር የሚሮጠው አትሌት መጫማት ያለበትን ጫማ ለ100 ሜትር ሯጭ እንዲጫማ የተደረገበት አጋጣሚ ነበረ። ከዚህ ነው እኮ የሚነሳው ገና ችግሩ እኮ። ይሄ እነዚህ አይነት ነገሮች በጣም silly የሚሆኑ ትንሽ ነው ብለህ የምታያቸው ግን በውጤት ላይ ከባድ የሆነ ውጤት ተጽዕኖ የሚፈጥሩ ነገሮች ላይ ማስተካከል አለብህ። እነዚህ ካልሆኑ ቅድም ደጋግሜ የምለው ይሄ ውጤት ለመቀጠሉ ምክንያት ወይም ዋስትና ሊሆኑ የሚችሉት ማንም አይደሉም፣ ክለቦች፣ አትሌቲክስ ማሰልጠኛ ማዕከላት፣ አካዳሚዎች አዎ፣ ሌሎች ደግሞ በግለሰብ ደረጃ እንደዚሁ ተነሳሽነት ኖሯቸው ፈንድ እያደረጉ የሚንቀሳቀሱ ናቸው።
ከታች ነው የሚጀምረው።
እና የሜዳ ላይ ተግባራት ስትል የአሪያ ዲቦ ከጋምቤላ የሚገኙ ልጆች እንደዚህ አይነት አትሌቶችን ነው ብዙ ጊዜ እኔ የአሪያት ዲቦ ስም በተደጋጋሚ ይነሳል። በኢትዮጵያ የሻምፒዮና ውድድር ላይ፣ በኢትዮጵያ አትሌቲክስ ሻምፒዮና ውድድር ላይ በየዓመቱ በቃ እሷን ስሟን ታነሳለህ አይደለ? አሁን በቅርብ የመጡ አትሌቶች እርግጥ አሉ። ወደ እርግጥ ነው አፍሪካ ሻምፒዮና ላይ በመላው አፍሪካ ላይ ውጤት እየመጣ ነው። ውጤት እየመጣ ያለበትን አጋጣሚ ፍንጭ ተመልክተ ይህንን ግን ወደ ዓለም አቀፋዊ ውድድሮች international ደረጃ በዓለም አትሌቲክስ ሻምፒዮና፣ በዓለም ወጣቶች ሻምፒዮና እንደዚሁም በኦሊምፒክ ደረጃ ለምንድን ነው በሜዳ ላይ ተግባራት ኢትዮጵያ መሳተፍ የተሳናት? እንደው ውጤት ወርቅ፣ ብር፣ ናስ፣ ዲፕሎማ ምናምን የምንለውን አይምጣ፣ ግን ተሳትፎ እንኳን መድረስ አልቻለም። ሚኒማ እንኳን ማሟላት ያልተቻለበት አጋጣሚ ነው። የኢትዮጵያ አትሌቲክስ ፌዴሬሽን በእጅጉ መወቀስ ካለበት በዛ ጉዳይ ላይ ክልሎችም በክልል ደረጃ ያሉ አትሌቲክስ ፌዴሬሽኖች አሉ አይደለ? እነሱ ማዕከላቱም ጭምር መወቀስ ካለባቸው በሜዳ ላይ ተግባራት ውጤት አለመምጣቱ አንገብግቧቸው ለምን አልሰሩም የሚለው ነው በደንብ መፈተሽ አለበት። ይሄ ቀጣይ የስፖርቱ ሴክተር ባለድርሻ አካላት ግዴታ የሚመለከታቸውና ስፖርቱን በዛ area ላይ የሜዳ ላይ ተግባራት ማለትም ውርወራውና ዝላይ፣ ሩዝ አይደለም የሚባለው፣ ሩጫው በሩጫው ተሳክቶልናል ወይ ውርወር ነው ዝላይ።
ከዛ ውጪ ማሰብ ነው።
እንደውም እኮ አንድ የምንከራከራት ነገር አለች። አትሌቲክስ አይደለም የሚባለው እንደውም የሩጫ ነው፣ ኢትዮጵያ በሩጫው ነው ውጤት እያመጣች የምትገኘውና ለምን ነው አትሌቲክስ ብለን የምንደመድመው? አትሌቲክስ ማለት ሩጫውን፣ ውርወራውን፣ ዝላዩን የሚያጠቃልል ነው የሚል ነገር አለ። ለማንኛውም
መልካም፣
ወደ ቦሌ እናቅና።
አውሮፕላን ማረፊያ ስሜታችንን ወደዛ እናደርጋለን። በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና እጅግ ታሪካዊ ውጤት ያስመዘገቡት የኢትዮጵያ ልዑክ ቡድን፣ እነዚህን ልዑክ ቡድን የያዘው አውሮፕላን በአሁኑ ሰዓት ላይ ቦሌ እንደደረሰ ነው የተመለከትን የምንገኘው በምስሉ ላይ። እንግዲህ ባልደረቦቻችን አረጋ ከፍለውና ዮሴፍ ሽምዬ እዛ ስለሚገኙ እዛ ያለውን ድባብ የሚያስቃኙን ይሆናል በቀጣይ። ስለዚህ በቀጥታ ወደ ቦሌ አውሮፕላን ማረፊያ እናምራና እዛ ያለውን ድባብ ተከታትለን የምንመለስ ይሆናል። ያው በኮሎምቢያ ካሊ ውጤታማ ሆነው ለመጡ አትሌቶቻችን የሚደረገው አቀባበል በጣም ደማቅ እንደሆነ አስቀድሞም ሲያነሱ ነበር ባልደረቦቻችንና ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችና ጥሪ የተደረገላቸው እንግዶች በመገኘት የአበባ ጉንጉን የሚያበረክቱላቸውና ለማንኛውም ባልደረቦቻችን ከቦሌ አውሮፕላን ማረፊያ በቀጥታ ይገኛሉ። ስለዚህ ዮሴፍና ረጋ እዚያ ያለውን ድባብ ያሉትን አጠቃላይ መረጃዎች ለተመልካቾቻችን እያደረሳችሁ መቀጠል ትችላላችሁ።
አመሰግናለሁ ሰለሞን። እንግዲህ ከደቂቃዎች ጥበቃ በኋላ በ19ኛው የዓለም የ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያን የወከሉት አትሌቶች ውጤታማ ሆነው የሀገራቸውን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉ አትሌቶቻችንና አጠቃላይ የቡድኑ አባላት እንግዲህ በኢትዮጵያ አየር መንገድ በአሁኑ ሰዓት እዚህ ቦሌ ዓለም አቀፍ አየር ማረፊያ ደርሰዋል። እጅግ በጣም የተለየ ድባብ ነው። ምንም እንኳን ዝናብ ቢሆንም እጅግ በጣም ከፍተኛ ቁጥር ያላቸው የክብር እንግዶችና ጥሪ የተደረገላቸው አካላት እነዚህን አትሌቶች ለመቀበልና የአበባ ጉንጉን አትሌቶቹ ለመስጠት በዝግጅት ላይ ነው የሚገኙት። አትሌቶቹ ከረዥም የአየር ጉዞ በኋላ እንግዲህ የሀገራቸውን ምድር ለመጀመሪያ ጊዜ ከቀናት በኋላ ከደቂቃዎች በኋላ ይረግጣሉ። እስካሁን ከአውሮፕላኑ እንግዲህ አልወረዱም። በጣም የተለየ ድባብ ነው እዚህ ቦሌ ዓለም አቀፍ አየር ማረፊያ ያለው። ዮሴፍ፣ እንግዲህ አትሌቶቻችን ከእንደዚህ አይነት ድል ማግስት ወደ ሀገራቸው ሲገቡ ለነሱም ቢሆን የተለየ ስሜትን ነው የሚፈጥርላቸው። እዚህ እኛንም ጨምሮ ሌሎች አካላትም የምንመለከተው እንግዲህ በርካቶቹ ፎቶ ለማንሳት እንደዚሁም ከአትሌቶቹ ጋር የራሳቸውን memory ለማስቀመጥ ጥረት እያደረጉ እየተመለከትን ነው።
አዎ፣ ምናልባትም በካሊ የደመቁትን አትሌቶቻችን ለማስታወስ ያላረጋ ኤርሚያስ ግርማ በ800 ሜትር፣ መልኬን አዘዘ 3000 ሜትር ላይ፣ አዲስ ይሁኔ፣ ሳሙኤል ድጉና፣ ብርቄ ሀየሎ፣ መዲና ኢሳ የወርቅ ሜዳሊያ ያገኙልን አትሌቶች ናቸው። በብር ሜዳሊያ ደግሞ ሲምቦ አለማየሁ፣ መልክናት ውዱ፣ ጽዮን አበበና ኤርሚያስ ግርማ በድጋሚ እንደዚሁ ሜዳሊያ ያስመዘገበ አትሌት ሆኗል። በነሐስ ሜዳሊያ ደግሞ መሰረት የሻነ ብቸኛውን በ3 ሜትር መሰናክል ሜዳሊያ ማስመዝገቧ ይታወቃል። እነዚህ 12 አትሌቶች እንግዲህ ወደ ካሊ ከተጓዙት 19 አትሌቶች መካከል ማለት ነው 12ቱ የሜዳሊያ ሰንጠረዥ ውስጥ ገብተው እጅግ በጣም ስኬታማ ጊዜን አሳልፈዋል። እንግዲህ አትሌቶቹም አሁን እንግዲህ አውሮፕላኑም አርፎ ለመውረድ ዝግጅት እያደረጉ ይገኛሉ። በርካታ የክብር እንግዶችና የሚዲያ አካላትም አትሌቶቹን እንግዲህ የጀግና አቀባበል ሊያደርጉላቸው የአበባ ጉንጉንም ሊያበረኩትላቸው በዝግጅት ላይ ነው የሚገኙት።
አዎ፣ በጣም የተለየ ድባብን ነው እየተመለከትን የምንገኘው። ክቡራን ተመልካቾቻችን፣ እንዲሁም ስቱዲዮ ያላችሁት ሰለሞንና አንዱ አለም፣ በዚህ በቦሌ ዓለም አቀፍ የአየር ማረፊያ እንግዲህ አትሌቶቻችን በተለይ ኢትዮጵያ በዚህ በወጣቶች የዓለም ሻምፒዮና 19 አትሌቶችን ብቻ ይዛ 12 ሜዳሊያዎችን ሰብስባለች። በእርግጥ ከአንድ ዓመት በፊት በነበረው የዓለም ከ20 ዓመት በታች ውድድር ናይሮቢ ላይ ሲደረግ እንግዲህ ተመሳሳይ ቁጥር ያለው ሜዳሊያን ኢትዮጵያ አግኝታለች። ግን ዘንድሮ የወርቅ ብዛቱ ከባለፈው ዓመት አንጻር በእጥፍ የጨመረ ነው። 6 የወርቅ ሜዳሊያዎችን ነው ኢትዮጵያ ያገኘችውና እነዚህ የዛሬ የወርቅ ሜዳሊያ ባለቤቶች ነገ ኢትዮጵያ በብዙ መልኩ ስለምትፈልጋቸው፣ በብዙ መልኩ ሀገራቸውን ማገልገል ስለሚጠበቅባቸው እንግዲህ የክብር እንግዶቹ እንደዚሁም የሚዲያ አካላት እንግዲህ አትሌቶቹን ለመጀመሪያ ጊዜ የሀገራቸውን ምድር የአዲስ አበባ መሬት ሲረግጡ ለመያዝ እንግዲህ ካሜራቸውን ደቅነው ነው የሚገኙት። እኛም ከዚህ ከቦሌ ዓለም አቀፍ አየር ማረፊያ ያለውን ድባብ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው።
መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ባለድል ለሆኑ ኢትዮጵያውያን አትሌቶችና የልዑክ ቡድን ያለው አቀባበል የሚቀጥል ይሆናል። እንግዲህ ዝናባማ የአየር ንብረት አለ ቦሌ አካባቢ። አትሌቶቻችን የያዘው አውሮፕላን እንደደረሰ የተመለከትን ነው የምንገኘው። እንግዲህ ወደ መሬት ሲወርዱ ያለው ደግሞ ስሜት በጣም ላቅ ያለ ነው የሚሆነውና እዛ ያለውን ድባብ አሁንም ባልደረቦቻችን ዮሴፍ ሽምዬና አረጋ ከፈለው እያስቃኙን ይቀጥላል። ወደ በኋላ ዳግም የምናገኛቸው ይሆናል።
እኛ ግን ያሉንን መረጃዎች እያነሳን አሁንም የምንቀጥል ይሆናል። እንግዲህ ከኢትዮጵያ ቴሌቪዥን ቲቪ መዝናኛ በቀጥታ ስርጭት ወደ እናንተ ድረስ እንገኛለን። አንዱ አለም ቦታና ሰለሞን አባቡ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ መሆን ነው አብረናችሁ ቆይታ ያደረግን የምንገኘው። በታሪክ እስካሁን በዚህ የእድሜ ደረጃ ያለውን የኢትዮጵያ ውጤትና አጠቃላይ ውድድሩ ምን ይመስላል የሚለውን ነገር እያነሳን፣ ከዛ ባሻገር ከዚህ በኋላስ የሚቀረፉ ጥቃቅን ነገሮች ደግሞ ቢኖሩ የተሻለ ውጤት ይመጣል የሚለውንም ነገር እያነሳን ነው። ትራክ ላይ ካለው ነገር ደግሞ ወጣ ብንል፣ የሜዳ ተግባራትን ደግሞ ብንመለከት፣ አድማሳችንን ብናሰፋ ተጨማሪ ውጤቶችን ለማስመዝገብ ኢትዮጵያ ትልቅ አቅም አላት የሚለውን ነገር ነው የምናነሳው። ለማንኛውም ልዑክ ቡድኑ ወደ አዲስ አበባ እየደረሰ ነው የሚገኘው። ያው አውሮፕላን ልዑኩን ቡድን የያዘው በቦሌ አውሮፕላን ማረፊያ እንደደረሰ እየተመለከተ ነው የምንገኘው። ያለውን አጠቃላይ ድባብ እያነሳን እንቀጥላለን። አንዷል።
መልካም፣ ያው ድሉ የሚገባ ነው። ድሉ የሚገባ ነው። ከዚህ በፊት እንግዲህ በዚህ በ18ኛው የዓለም አትሌቲክስ ሻምፒዮና ኦሬገን ላይ በነበረው 4-4-2 diamond formation ነው የሚባለው በእግር ኳሱ፣ እንግዲህ የአራት ተከላካይ፣ አራት አማካይ፣ ሁለት አጥቂ ብለን ያነሳው እንደ ቀልድ ስናነሳው የነበረው አጋጣሚ ነበረ። አራት ወርቅ፣ አራት ብር፣ ሁለት ናስ የተመዘገበበት ድል ስለነበር ኦሬገኑና ወደ እግር ኳስ ውስጥ ታመጣው እንዲህ አይነት አሰላለፍ አለ አሁን ላይ።
የዚህኛው ደግሞ ሊገርም የሚችለው በነገራችን ላይ በአንድ ቀን አራት ወርቅና ሁለት ብር ተገኝቷል። በተለይ አንደኛው ሌሊት በጣም ሊገርም የሚችለው ሁሌም በታሪክ የሚታወሰው ነው። ጠዋት ያን ውድድር ያልተመለከተ ጠዋት ውጤቱን ሲመለከት በጣም ሊደነቅ ሊገረም ይችላልና እንግዲህ በእግር ኳስ ላይ በ2 ደቂቃ ጎሎች ገቡ ተብሎ በጣም ይጋናል። አንድ ሰዓት ባልሞላ ጊዜ ውስጥ አራት ወርቅና ሁለት የብር ሜዳሊያን ነው ይሄ ልዑክ ቡድን ማሳካት የቻለውና አሁን የምናወራውን የሜዳሊያ ሰንጠረዥ በጣም ከፍ እንዲያደርግ ያደረገው እንግዲህ የመጨረሻው ቀን ላይ የነበረው ድባብ ነው። ለማንኛውም በቦሌ አውሮፕላን ማረፊያ ያለው አቀባበል እንደቀጠለ ነው። በጣም ሰፊ ዝግጅት እያለ የተመለከተ ነው የምንገኘው። ስለዚህ አትሌቶቻችን ከአውሮፕላኑ ከወረደ በኋላ የአበባ ጉንጉን አንደኛው የሽልማቱ ማድመቂያ፣ የእንኳን ደህና መጣችሁ ማድመቂያው ነውና በከፍተኛ የስራ ኃላፊዎችና ጥሪ በተደረገላቸው እንግዶችና በአትሌቲክስ ፌዴሬሽን አመራሮች የሚበረከትላቸው ይሆናል። እዛ ያለው ድባብ በጣም በደማቅ ሁኔታ የሚቀጥል ይሆናል። አንዷለም።
መልካም፣ ወደ ኋላ መለስ ላርግ አንተንም ተመልካቾቻችንም። እንደ ጎርጎሮሳውያን የዘመን ቀመር 1996 የውድድር ዘመን ከዓለም የ20 ዓመት በታች ውድድር የተከናወነው ሲድኒ ላይ። ሲድኒ ታምረኛ ቦታ ነው ለኢትዮጵያውያኑ በተለይ፣ ምክንያቱም 2000 ላይ ወይም በኛው በ1993 የውድድር ዘመን ላይ ክረምት ወቅት ላይ እነ ኃይሌ እነ ገዛኸኝ የሰሩትን ገድል ተአምር መቼም ማንም አይዘነጋውም። ኢትዮጵያውያን የሆኑ በዛ ወቅት ልጅ ሆነን ምን አይነት ቡርቃ እንደነበረ መቼም በጣም የሚገርም ነው። ቦሌ ላይ የነበረውን ነገር መሀል ላይ አንስቼዋለሁ። ክፍለ ሀገር ላይ የነበረውን ሁኔታ፣ እኛ አካባቢ የነበረውን፣ የተወለድኩበት አካባቢ የነበረውን ሁኔታ አስታውሳለሁ። በዛን ጊዜ የነበረው መንፈስ፣ ደስታ፣ ኢትዮጵያዊነት እጅግ የሚጋባ የነበረበት አጋጣሚ
እኔ ለዚህ አንተም እኔም ምስክር ስንሆን ረጅም ኪሎ ሜትሮችን አሁን የሲድኒ በክፍት መኪና ሆኖ የአዲስ አበባ ድባብ ነበር የምትመለከተዋል። ክፍለ ሀገር ላይ ግን ሐዋሳ ላይ የነበረውን ድባብ ሰማ ነበር። ወደ 30 ኪሎ ሜትር ርቀት ላይ ህዝቡ ተጉዞ ከተቀበላቸው በኋላ ዋናው አቀባበል ላይ ሲደርስ ፕሮግራሙ አልቆ ላይ የነበረበትን ድባብ ይጠብቅ ነበርና ያ ስሜት ዛሬም ድረስ አለና የኦሪገኑ አስታውሶናል፣ የሄልሲንኪውንና የሲድኒውን አስታውሶናልና ስለዚህ በተመሳሳይ ለወጣቶቹም ይሄ አይነት ዛሬ የሚጀምረው ነገ ሲቀጥል ደግሞ ነገ ለሚመጡት ደግሞ ትልቅ ስንቅ ይሆናል። ህዝቡም በሚገርም ጉጉት ነው ልዑካን ቡድን ሲጠብቅ የነበረው።
ነገ የሚጠብቃቸው የሲድኒን ጉዳይ ላነሳ የፈለግኩት በዋናው ውድድር ማለትም በትልቆቹ በአዋቂዎቹ በዋናው ዓለም አትሌቲክስ ሻምፒዮና ውድድር ላይ የነበረውን ሂደት ስናነሳ የነበረው ድል በአዋቂዎቹ ብቻ አይደለም። በ1996 ከዛ በፊት በፈረንጆቹ 2000 አይደለ ብለን ያነሳ ነው። ከዛ 4 ዓመት አስቀድሞ 1996 እንደ ጎርጎሮሳውያን የዘመን ቀመር ላይ በዛ ወቅት ኢትዮጵያ ትልቅ ውጤት የመጣው ቅድም ቢድጎሽት አልኩ። ከዛ በፊት ከቢድጎሽቱ ከፖላንድ ውድድር በፊት ደግሞ የሲድኒ ውድድር ላይ የተገኘው ታላቅ ድል ነው። አራት ወርቅ ሜዳሊያ የተገኘበት፣ በዛ ወቅት እንደውም አሰፋ መዝገቡ ሁለት የወርቅ ሜዳሊያ ማግኘት የቻለበት ነው። በ5000 እና በ10,000 ሜትር ርቀቶች ላይ ሁለት የወርቅ ሜዳሊያ ማግኘት የቻለበት ውጤት ተመዝግቧል። ከዛ ውጪ 1500 ሜትር ላይ ቁጥሬ ዱለቻ ቅድም አንስቼልሃለሁ። ቁጥሬ ዱለቻ አንደኛ ደረጃን ይዛ ማጠናቀቅ የቻለችበት ውድድር ነበር። እሷ በተወዳደረችበት ርቀት ላይ በ1500 ሜትር የነሐስ ሜዳሊያ ሹራ ሁቴሳ ነች ማስገኘት የቻለችው። ከዛ ውጪ በ5000 ሜትር አየለች ወርቁ እንዲሁ የ5000 ሜትር የወርቅ ሜዳሊያ ማግኘት ችሏል። አየለች ወርቁ በነገር ላይ በወጣቶችም በአዋቂዎችም ውድድር ላይ በዓለም አትሌቲክስ ሻምፒዮና ተደጋጋሚ ብዙ በርከት ያሉ ሜዳሊያዎችን ለኢትዮጵያ አግኝታለች። ስሟ በሰራችው ለሀገሯ ባበረከተችው ልክ ነው ወይ ብለን ካለን አይደለም። አየለች ወርቁም በደንብ ሊነገርላት ብዙ ሊወሳላት የምትገባ አትሌት ነች። 5000 ሜትር ላይ፣ 10,000 ሜትር አካባቢ በዚህ በረጅም ርቀት ላይ ትልቅ ተጽዕኖ ፈጣሪ ትልቅ ውጤት ካመጡ አትሌቶች ውስጥ ይህች አትሌት ትጠቀሳለች።
ከጀርባ ማጠፋም እንጂ አሁን ስለ ቡድን ስራውን ስለ ወርቅነሽ ምናምን ስለ ነጌጤ ደጋግመን እናነሳልና የአየለች ወርቁ ሚና ውጤታማ ባልሆነችባቸውና ሌሎች ውጤታማ በሆኑበት ዘርፍ ላይ ትራኩ ላይ በደንብ የቡድን ስራዎች ላይ አስቀድሞ ፈርቀዳጅ ከሆኑት መካከል ልጠቀስ ትችላለች ብዬ አስባለሁኝ። እና
ቅድም ያልኩ እየሾለኩ እየገቡ ውጤት እያመጡ፣ ወርቅ እያመጡ፣ ብር እያመጡ፣ ነሐስ እያመጡ ወጣ ገባ የሚሉ አትሌቶች አሉና እነሱ መታሰብ ያለባቸው አጋጣሚ እንደሆነ መነሳት አለበት። ምክንያቱም ለእነሱ መነሳሻ ናቸው።
በዚህ ሻምፒዮና ላይ የወርቅ ሜዳሊያ አሳክቶ ነበር ከዚህ ቀደምና ከዛ በኋላ ከወጣቶቹ ሻምፒዮና በኋላ በነበሩ የኦሎምፒክና ዓለም ሻምፒዮና መድረኮች ላይ ምን ያክል የወርቅ ሜዳሊያዎች እንዲመዘገቡ የቡድን ስራዎች እንዲሰሩ ትልቅ ሚና እንደነበረው እናስታውሳለን።
ለሌሎቹ አትሌቶች ማለት
እና ስለዚህ አሁን ላሉት አትሌቶች ትልቅ ስንቅ ነው። የቀደሙትን ስናነሳ መሰረታቸው ስለሆነ ነውና ያው 12 ሜዳሊያ ባለፈው በናይሮቢም ተመዝግቧል ብለናል። የአሁኑ ግን በወርቅ የተሻለው ስለሆነ ነው በመድረኩ ከፍተኛ ውጤት ነው ብለን የምናነሳው። ከዚህ ቀደም 10 ሜዳሊያ የተመዘገበበትን አንስተዋል። የ2016ቱ የወጣቶቹ የዓለም ሻምፒዮና ውድድር 4 ወርቅ፣ 2 ብርና 2 ናስ የተመዘገበበት ነበርና ስለዚህ በቁጥር ምናልባት በጣም ባነሰ መልኩ አትሌቶቻችን ያሳተፍንበት ከ800 እስከ 5000 ሜትር በሁለቱም ጾታዎች አሳትፈን በኮሎምቢያው ካሊ፣ ነገር ግን በ19 አትሌት 12 ሜዳሊያ የተሳካበት በጣም የአትሌቲክስ ፌዴሬሽን የሰራውን ስራ ትልቅ እውቅና እንድሰጥ የሚያደርገው እዛ ያለው የልዑክ ቡድንም ጥሩ ስራ ሰርቷል ብለን እንድናወድሰው ሊያደርግ የሚችል ነው። መሰለች መልካሙ የዚህ ልዑክ የቡድን መሪ እንደሆነች እናስታውሳለን። እና እንግዲህ እሷም የወርቅ ሜዳሊያ አሸናፊ ነበረች በወጣቶቹ የዓለም አትሌቲክስ ሻምፒዮና ዘርፍ ላይ በታሪክ እናስታውሰዋለን። ስለዚህ የነ ደራርቱ ቱሉ፣ የነ መሰለች መልካሙ እና የሌሎች ስኬታማ አትሌቶች በዚህ በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚነት ቦታ ላይ በአመራርነት ቦታ ላይ መምጣታቸው ይህንን ከብልጭታ ባለፈ ያለውን ደማቅ ውጤት እንድንመለከት እነሱ የሮጡበትን ያን የትራክ በጣም ደማቅ ትጋት እነዚህም ውርስ እንዲያደርጉት ከማድረግ አንጻር በየቦታቸው አሁን መሰለች መልካሙ ደራርቱ በኦሬገን ስታደርግ የነበረውን ነገር ስታደርግ ነበር እዛው ካሊ ኮሎምቢያ ላይ። እና ስለዚህ ከእሷ ባሻገር ደግሞ የነበሩ አጠቃላይ የቴክኒክ ኃላፊዎች፣ አሰልጣኞች የነበራቸው ሚና በጣም ትልቅ ነው። ለማንኛውም በምስሉ የተመለከትን ነው የምንገኘው። አሁንም የተከበራችሁና የተወዳችሁ ተመልካቾቻችን በቦሌ አውሮፕላን ማረፊያ አትሌቶቻችን ደርሰዋል። ስለዚህ የከፍተኛ የመንግስት ስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የፌዴሬሽኑ አመራሮችም እንዲሁም እዛ የሚገኙ የተለያዩ የህብረተሰብ ክፍሎች አትሌቶቻችን እየጠባበቁ ነው የሚገኙት። አሁን ላይ ሲደርሱ እና መሬቱን ሲረግጡ ባልደረቦቻችን እዛው ስለሚገኙ የእነሱንም ድምፅ በማካተት ጭምር ስሜታቸው ምን ይመስላል፣ ያለው ድባብ ምንድን ነው የሚለውን የሚያጋሩን ይሆናል። እኛ እንቀጥላለን። አንዷለም።
መልካም። አሁን ስለ አትሌቲክስ ፌዴሬሽኑ የአመራር ደረጃ፣ የአመራር ውጤት ያስከትለውን ውጤት ስታነሳ ነበረ። በተወሰኑ ጨረፍ አድርገ ማለፍ ስለሌለብን ነው። ምክንያቱም በቶኪዮ ኦሊምፒክ ላይ የተመዘገበውን ውጤት አንገት የኢትዮጵያን ሕዝብ አንገት ያስደፋ ውጤት እንደነበር ይታወሳል እና ከዛ ቅዠት ውስጥ በአጭር ጊዜ ውስጥ የታለመለትን እቅድ ግብ ማሳካት ትልቅ ነገር ነው። ይሄ ደግሞ ዝም ብሎ የሚመጣ ነገር አይደለም። የአመራር ብስለት፣ የአትሌቶቹ ጥንካሬ፣ የአትሌቶቹ አልሸነፍ ባይነት፣ ቁርጠኝነት እንዳለ ሆኖ አንርሳና
ከቁጭት ባሻገር
እሱ እንዳለ ሆኖ ግን የአመራር ብስለትም እዚህ ጋር ደግሞ ያስፈልጋል። ቡድን ከመምራት ባሻገር ደግሞ በቢሮ ደረጃ ያሉት፣ በፕሬዝደንት ደረጃ፣ በስራ አስፈጻሚ ኮሚቴ ደረጃ፣ በቴክኒክ ደረጃ ያሉ በየዲቪዥን የተዋቀሩ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች አሉ እና የነዚህ አመራሮችም ውጤት ነው። የነዚህ አመራሮችም ስራ፣ ተግባር፣ ፍላጎት፣ ተነሳሽነት፣ የቶኪዮ ኦሎምፒክ ቁጭት ያ ሁሉ ተደማምሮ ነው ይሄ ውጤት ሊመጣ የቻለውና ትልቁን ድርሻም ሊወስድ የሚችልበትም አጋጣሚ ላይ የተገኘበትን ውጤት ነው ያስመዘገበው። ምክንያቱም በአጭር ጊዜ ውስጥ በኦሬገን ላይ ታሪክ ሰራ ፌዴሬሽኑ። እነሆ ደግሞ በካሊ ደገመው። ይሄ እኮ ከድልም ድል በላይ ነው። ስለዚህ ይሄንን የስራ አስፈጻሚ አሁን እኮ በቀጣይ እኮ ምርጫ እንኳን አሁን ይሄን እንደዚህ ስንል እኮ ሌላ ነገር እንዳይመስል actually ግን እንደው ነገሩን ለማንሳት ያህል ነው። ለመመረጥ የሚያበቃ አንደኛው መስፈርት በነበረ ያሉት የስራ አስፈጻሚ ኮሚቴ አባላት በነበራቸው የስልጣን ዘመን ምን ሰርተዋል ተብሎ ሲነሳ ደግሞ ለመመረጥ በሚያስችላቸው ቁመና ላይ የማይገኙ ከሆነ በቀጣይ ሁለተኛ term ላይ እኮ እንደማይመረጡ እኮ ግልጽ እኮ ነው። በ fair and free በምንለው አይነት ይሄ ነፃና ገለልተኛ በሆነ የምርጫ ሂደት የሚከናወን ከሆነ፣ በዛ ሂደት ከሆነ፣ ስለዚህ ቀብድ ምንድን ነው ቀብድ እያስቀመጡ ነው እየሄደው የሚባለው፣ እርሾቸውን ከወዲሁ አሻራቸውንም እርሾቸውንም እያስቀመጡ ያሉበትን አጋጣሚ እየተመለከትን ነው። የስራ አስፈጻሚ ኮሚቴ አባላቱ ማለት ነው።
ትልቅ ስራ እንድሰራ ማሳያ ሊሆን ይችላል። ለማንኛውም የተከበራችሁና የተወዳችሁ ተመልካቾቻችን ከቦሌ አውሮፕላን ማረፊያ ለአትሌቶቻችን የሚደረገውን አቀባበል ባልደረቦቻችን ከዛው እያስቃኙን፣ እኛም ከዚህ ከስቱዲዮ መረጃዎችን ወደ እናንተ ያደረስን እንቀጥላለን። መሸጋገሪያ እንውሰድና ተመልሰን ዳግም የምንገናኝ ይሆናል።
In those last 20 metres or so, she is always hurting at that stage. Chances to get that bronze medal.
አዎ፣ የተከበራችሁና የተወዳጅ ተመልካቾቻችን በቦሌ አውሮፕላን ማረፊያ ያለውን ድባብ እየተመለከትን ነው የምንገኘው። በኮሎምቢያ ካሊ ስኬታማ ሆነው ታሪክ ያስመዘገቡት አትሌቶች በአሁኑ ሰዓት ላይ እንደምንመለከተው በምስሉ ከአውሮፕላን ወርደው ካሉበት ደግሞ መኪና ወርደው ወደሚጠብቋቸው እንግዶች እያመሩ ነው የሚገኙት። በርካታ አካላት፣ የከፍተኛ የመንግስት የስራ ኃላፊዎች፣ የአትሌቲክስ ፌዴሬሽን አመራሮችና ጥሪ የተደረገላቸው እንግዶች እንዲሁም የሚዲያ አካላት እዛ ሆነው አትሌቶቹን በጉጉት እንግዲህ እየጠበቋቸው ነው የሚገኙት። አንዱ አለም እንግዲህ ደማቁ አቀባበል ታሪክ ለሰሩት ለእነዚህ ወጣት ጀግኖች ከዛሬ ምሽት የሚጀምር ይሆናል። ዝናባማ የአየር ጸባይ በቦሌ አውሮፕላን ማረፊያ የተመለከትን ነው። ግን ይሄ ሁኔታ ሳይገድባቸው በጉጉት ያለውን አቀባበል ለማድረግ በርካታ አካላትን እዛው እየተመለከትን ነው የምንገኘው።
6 ወርቅ፣ 5 ብርና 1 ነሐስ ሰብስቦ የመጣው የኢትዮጵያ አትሌቲክስ ልዑክ ቡድን ነው በቦሌ አየር ማረፊያ ላይ የተገኘው። የነዚህ የአትሌቲክስ ልዑካን ቡድን አባላትን መሰለች መልካሙ በቡድን መሪነት ይዛ እንግዲህ የአበባ ጉንጉን ይዘው እየተጠባበቁ የሚገኙ ታላላቅ የመንግስት ከፍተኛ የመንግስት ባለስልጣናትና ሌሎች ባለድርሻ አካላትን እየጠበቋቸው ነው የሚገኙት። አንዳንድ ነገሮችን እንደዚሁ እየተመለከትን የምንገኘው የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ እንደዚሁም ደግሞ ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ እየተጠባበቀች ትገኛለች። በካሊ ውድድር ላይ ትልቅ ድል ነው የተመዘገበው። እነዚህ አትሌቶች ነገ በተመረጡ ቦታዎች ከቦሌ አንስተው በ4 ኪሎ አድርገው በፒያሳ ሜክሲኮ ዞረው እንግዲህ መስቀል አደባባይ እንደዚሁም ደግሞ በስካይላይት ሆቴል ደግሞ መጨረሻ ላይ የሽልማት ፕሮግራም ተዘጋጅቶላቸዋል። በዋናነት በነገው ዕለት ከአዲስ አበባ ከተማ ሕዝብ ወይም ነዋሪ ጋር የእንኳን ደስ ያላችሁ ትውውቅ የአቀባበል ፕሮግራም ተዘጋጅቶላቸዋል። ከዚህ በፊት በኦሪገኑ ሻምፒዮና ላይ ተሳትፎ የነበረው ቡድን እንደተቀበለው የአዲስ አበባ ሕዝብ እነዚህንም ወጣቶች ነገ ኦሎምፒክ ወይም ደግሞ ዓለም አትሌቲክስ ሻምፒዮና ተሳትፎ ኢትዮጵያን ወክለው የሚበቁትን ወይም የሚጠበቁትን አትሌቶች በልዩ መልኩ በጉጉት እንግዲህ እየተጠባበቀ ነው የሚገኘው። በነገው ዕለት እንግዲህ የአዲስ አበባ ከተማ ነዋሪ የእንኳን ደስ ያላችሁ እና የደስታ መግለጫውን የሚያሳይበት ፕሮግራም ተዘጋጅቷል። ያ መሰለች መልካሙን የተመለከትናት ነው ከዳር በኩል።
ያው በኦሬገኑም የዓለም አትሌቲክስ ሻምፒዮና ላይ ደራርቱ የመጀመሪያው መሪ ሆና በክፍት መኪናም ቱሩን ሲያደርጉና ከህዝቡ ጋር ደስታውን ሲያከብሩ ፈርቀዳጅ ነበረች እና መሰለች መልካሙም ይህንን ቡድን እየመራች ይህንን ታሪካዊ ውጤት ማስመዝገብ ችላለች። እንግዲህ ከደቂቃዎችና ከሰዓታት ጥበቃ በኋላ በምስሉ ላይ የምንመለከታቸው በኮሎምቢያው በካሊ ዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ 6 የወርቅ፣ 5 የብርና 1 የናስ በድምሩ በ12 አጠቃላይ ሜዳሊያዎች ከዓለም አሜሪካና ጀማይካን ተከትላ ሶስተኛ፣ ከአፍሪካ ደግሞ በቀዳሚነት ሀገራችን እንድታጠናቅቅ ያስቻሉት ጀግና ወጣት አትሌቶች በቦሌ ዓለም አቀፍ አውሮፕላን አቀባበል የተደረገላቸው ነው የሚገኘው። ይሄ የመጀመሪያው ምዕራፍ ነው። እንግዲህ ከፍተኛ የስራ ኃላፊዎች እዛው ይገኛሉ። ደራርቱ ቱሉን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የተመለከትናት ነው የምንገኘውና ስለዚህ የአበባ ጉንጉኑን ለእነዚህ ወጣት አትሌቶች ያበረክቱላቸዋል። ያው ቀደም ሲል እንዳነሳው አዳራቸውን ስካይላይት ካደረጉ በኋላ አዎ ድባቡ ነገ ይቀጥላል። ለማንኛውም ተመልካቾች ሙሉ እዛ ያለውን ድባብ እንዲከታተሉት እድሉን ለተመልካቾች እንሰጣለን። እዛ ያለውን ድባብ እንመልከት። ባልደረቦቻችን የሚገቡ ከሆነ ያለውን አጠቃላይ መረጃ ወደ በኋላ እናገኛቸዋለን። ስለዚህ ያለውን ድባብ የአበባ ጉንጉኑ የተከናወነ ነው የሚገኘው። ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ። አሁን
ማስመዝገቧ ይታወሳል። ይህ ውጤት ቀጣይነት እንዳለው ማሳያ የሆነው የወጣቶቹም ውጤት በታላቅ ገድል እንግዲህ ማጠናቀቅ ችሏል። ኢትዮጵያ ከዓለም ሶስተኛ፣ ከአፍሪካ ደግሞ ቀዳሚ ሆና ስድስት ወርቆችን መሰብሰብ ችላለች። እንኳን ደስ ያላችሁ።
Egaa bu'aan shaampiyoonaa atileetiksii addunyaa Ooriganitti argame taanee dargaggoota umurii 20 gadiin shaampiyoonaa atileetiksii addunyaa irratti hirmaachuutiin gootonni kunneen Itoophiyaan addunyaarraa sadarkaa sadaffaa, Afrikaarraa immoo sadarkaa tokkoffaa taatee akka milkooftu kanneen gahee isaanii baatanii yeroo ammaa badhaafamaa jiranii baga gammaddan, baga nagaan dhuftan, baga itti quuftan dadhabbii keessanii.
የቀደሙት አትሌቶቻችን ኢትዮጵያ አትሌቲክስ ሀገር መሆኗን አሳይተውናል። የአሁን አትሌቶች በኦሪገን ደግሞ አሁንም ውጤታችን በአትሌቲክስ እንዳለ አሳይተውናል። እነዚህ ወጣቶች ደግሞ ነገም ኢትዮጵያ የአትሌቲክስ ሀገር መሆኗን ያስመሰከሩ ናቸውና እንኳን ደስ ያላችሁ በድጋሚ ለማለት እንወዳለን። ኢትዮጵያ በዚህ ሻምፒዮና ላይ አጠቃላይ 46 ወርቆችን ሰብስባለች። 129 ሜዳሊያዎችንም አግኝታለች። በአጠቃላይ ሶስተኛ ደረጃ ይዛለች። በምንጊዜም የሜዳሊያ ሰንጠረዥ
Gootonni atileetota kaleessaa Itoophiyaan biyya ta'uu ishee addunyaa guutuutti mirkaneessaniiti jiru. Itoophiyaa biyya mallattoo beelaa taate keessaa baasuufitti gahee guddaa qabu. Egaa shaampiyoonaa atileetiksii umurii 20 gadii addunyaa kanarratti atileetonni kunneen itti fufiinsaan Itoophiyaan biyya taatee akka imaltu gochuu keessatti gahee isaanii sadarkaa olaanaadhaan baataniiti jiru. Baga gammaddan, baga milkooftanii deebitan. Dabalataan shaampiyoonaa atileetiksii umurii 20 gadii kana keessatti Itoophiyaan hanga ammaatti meedaaliyaa warqee 46, walumaa galatti meedaaliyaawwan 122 fudhachuutiin addunyaarraa Ameerikaa fi Keeniyaa taatee sadarkaa sadaffaa irratti argamti. Baga milkiin deebitanii, baga dhaaltummaa gonfattan.
አሁንም የአበባ ጉንጉን መስጠት ስነ ስርዓታችን የሚቀጥል ይሆናል። ቀጣይ የምናደርገው የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ አማካኝነት የአበባ ጉንጉን ለአትሌቶቻችን ክብር መስጠት ይሆናል። ወደዛው ነው የምናልፈው።
Hedduun isaanii erga takka maraa abaaboo gootota ol guddattootaa fi dhaaltota atileetota keenyaaf kan gumaachan ta'a.
ከደራርቱ ቱሉ እስከ ኃይሌ ገብረስላሴ፣ ከመሰረት ደፋር እስከ ቀነኒሳ በቀለ የዓለም ቁንጮ ከመሆናቸው በፊት ተስፋቸው የታየው በዚህ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ነው። የካሊው ድል ከምንጠብቃቸው ርቀቶች ባሻገር በ800 እና በ3000 ሜትር መሰናክልም የኦሪገንን ድል ያስቀጠልንበት ትልቅ አጋጣሚ የታየው ነው። የካሊው ድል አትሌቲክሱ ላይ የሚፈጥረው መነቃቃት ትልቅ ነውና ለእነዚህ ጀግኖች ክብር ይገባቸዋል።
Gootota atileetota buleeyyii keenya Daraartuu Tulluu irraa kaasee hanga Hayilee Gabrasillaasee, Qananiisaa Baqqalaa irraa hanga Masarat Daffaar, akkasumas atileetota buleeyyii daandii atileetota kanneeniif saaqan Shaambal Abbabaa Biqilaa dabalatee atileetota olaantummaa biyyattii kana mirkaneessanidha. Egaa Kaalittis gootonni kunneen imalanii meetira 800 kaasee hanga fiigicha gufachiisaa meetira 3000tti milkaa'ina kana dura Itoophiyaan hin goofanne goofachiisuutiin deebi'uu isaaniitti baga gammaddan, baga gammanne.
የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትሮችና ሚኒስትር ዴታዎችን ከልብ እናመሰግናለን። የዚህ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና አንድ ለየት የሚያደርገው ነገር ቡድኑን በቡድን መሪነት ወደ ካሊ ኮሎምቢያ ይዘው የተጓዙት የፌዴሬሽኑ የስራ አስፈጻሚ የሆነችው አትሌት መሰለች መልካሙ ናት። መሰለች መልካሙ በነገራችን ላይ በዚህ የወጣቶች ሻምፒዮና የወርቅ ሜዳሊያ ማስመዝገብ ችላለች። በተመሳሳይም የፌዴሬሽኑ ፕሬዚዳንት ኮማንደር ደራርቱ ቱሉም በተመሳሳይ በ1990 ቡልጋሪያ ላይ የዚህን ከ20 ዓመት በታች ዋንጫ የወርቅ ሜዳሊያ መውሰዷ የሚታወስ ነው። ቀጣይ የምናደርገው የዚህ የፌዴሬሽን የስራ አስፈጻሚ አባላትና በኮማንደር ደራርቱ ቱሉ መሪነት የኢትዮጵያ አትሌቲክስ ፌዴሬሽን የአበባ ጉንጉን ለአትሌቶቻችን ያበረክታል።
Kanatti aansuudhaan pireezidaantiin Federeeshinii Atileetiksii Itoophiyaa Koomaandar Atileet Daraartuu Tulluu fi hojii raawwachiiftonni federeeshinichaa gootota atileetota Kaalitti milkaa'inaan deebi'an kanaaf abaaboo maraa kan kennan ta'a. Atileet Daraartuu Tulluu bara 1990 shaampiyoonaa dargaggoota addunyaa irratti meedaaliyaa gonfachuun ishee kan yaadatamudha. Akkasumas dursituun garee shaampiyoonaa atileetiksii dargaggoota umurii 20 gadii Kaal irratti hirmaatan kana Atileet Masalach Malkaamuu dursituu garee taatee sirna kana milkaa'inaan akka deebi'an gooteetti. Atileetiin kun egaa shaampiyoonaa atileetiksii dargaggoota addunyaa irratti meedaaliyaa warqee gonfachuun ishii kan yaadatamu, ammas dursummaa isheetiin gootonni kunniin milkaa'anii nagaan deebi'aniiru.
ኢትዮጵያ በዚህ አትሌቲክስ ሻምፒዮና ላይ በነማን ወርቅ አስመዘገበች የሚለውን ቀጣይ እንመልከት። ኤርሚያስ ግርማ በ800 ሜትር ወንዶች፣ አዲስ ይሁኔ በ5000 ሜትር፣ መልኬና አዘዘ በ3000 ሜትር፣ ብርቄ አየለውን በ1500 ሜትር፣ መዲና ኢሳ በ5000 ሜትር እንዲሁም ሳሙኤል ድጉና በ3000 ሜትር መሰናክል ለኢትዮጵያ በዚህ አትሌቲክስ ሻምፒዮና ላይ የወርቅ ሜዳሊያ ያስመዘገቡ አትሌቶቻችን ናቸው። ክብር ይገባቸዋል።
Shaampiyoonaa atileetiksii addunyaa umurii 20 gadii kanarratti atileetonni meedaaliyaa warqee Itoophiyaadhaaf fidan Ermiyaas Girmaa dhiiraan meetira 800n, akkasumas Addisuu Yihune meetira 5000n, Malkeen Azzaza meetira 3000n, akkasumas Birqee Hayyaloo meetira 1500n, darbees Madiinaa Isaa fiigicha meetira 5000n, Saamu'eel Dugunaanis akkanuma meetira gufachiisaa meetira 3000n atileetota meedaaliyaa warqee gonfatanii. Kabajamoo pireezidaantii Federeeshinii Atileetiksii Itoophiyaa Koomaandar Daraartuu Tulluu atileetota kanneeniif abaaboo maraa kennanii bakka itti deebi'aa jiru.
እናመሰግናለን። የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ አባላትን በሙሉ። ቀጣይ የምናደርገው የአበባ ጉንጉን የመስጠት ስነ ስርዓት የሚያከናውኑልን የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ አባላት ይሆናሉ። እነሱን እንጋብዛለን። አበባ ጉንጉኑ እየተሰጠ አንዳንድ መረጃዎች ወደ እናንተ ለማድረስ በቀደም ሲል የወርቅ ሜዳሊያ ያስመዘገቡትን ስናነሳ ነበር። የብር ሜዳሊያ ኢትዮጵያ አምስት የብር ሜዳሊያዎችን ነው በዚህ የዓለም ሻምፒዮና ማስመዝገብ የቻለችው። የብር ሜዳሊያ ያስመዘገቡት አትሌቶችም ኤርሚያስ ግርማ ቀደም ብለን በ800 ሜትር የወርቅ ሜዳሊያ ማስመዝገቡ ይታወሳል። በ1500 ሜትር ወንዶች ደግሞ የብር ሜዳሊያ ድርብ ድል ለኢትዮጵያ ማሳካት ችሏል። ኤርሚያስ እናመሰግናለን። ጽዮን አበበ በ3000 ሜትር፣ ሲምቦ አለማየሁ በ3000 ሜትር መሰናክል፣ መልክናት ውዱ በ5000 ሜትር እንዲሁም ሳሙኤል ፍሬው በ3000 ሜትር መሰናክል የብር ሜዳሊያ ለኢትዮጵያ ያስገኙ አትሌቶቻችን ናቸው። እናመሰግናለን። ክብር ይገባቸዋል።
Yeroo ammaa koree Olompikii Itoophiyaa bakka buutonni isaanii fi akkasumas hojii raawwachiiftonni isaanii gootota atileetota shaampiyoonaa atileetiksii addunyaa umurii 20 gadii irratti hirmaatanii milkaa'inaan deebi'aniif mara abaaboo kennaati kan jirani. Akkuma sila kaasaatii turre, atileetota meedaaliyaa warqee argatan qofaatu hin taane, atileetonni meedaaliyaa meetii Itoophiyaadhaaf gonfatanii deebi'an atileet Ermiyaas Girmaa meetira 1500 dhiirotaan meedaaliyaa meetii argatee jira. Tsiyoon Abbabaa meetira 3000, Simboo Alamaayyoo meetira fiigicha gufachiisaa meetira 3000, Malkinaat Wudduu fiigicha meetira 5000n, akkasumas Saamu'eel Fireew fiigicha gufachiisaa meetira 3000n atileetii meedaaliyaa meetii Itoophiyaaf gonfachiisanii. Egaa Ermiyaas Girmaa fiigicha meetira 800 meedaaliyaa warqee argate, fiigicha meetira 1500nis irra deebiidhaan meedaaliyaa meetii Itoophiyaaf gonfateeti kan inni jiru. Ermiyaas si galateeffannaa, koree Olompikii Itoophiyaas guddaa galateeffachuu gara iddoo isaaniitti deebi'aa jiru.
ቀጣይ የምናደርገው የኢትዮጵያ አትሌቶች ማህበር የአበባ ጉንጉን መስጠት ስነስርዓት ይሆናል። የኢትዮጵያ አትሌቶች ማህበርን እንግዲህ የሚመሩት በቡድን መሪነት እንግዲህ ከአንዷ ተጉዛለች መሰለች መልካሙ፣ እንዲሁም አትሌት ማርቆስ ከኦሪገኑ ቡድን ጋር ከፍተኛ ውጤት ካስመዘገቡት አንዱ እንደሆነ እናስታውሳለን። የቀድሞ አትሌታችን ማርቆስ መሪነት የአትሌቶች ማህበር ለውድና ውጤታማ አትሌቶቻችን የአበባ ጉንጉን መስጠት ስነስርዓቱን ያከናውኑናል።
Yeroo ammaa gootota atileetota kanneenii fi abaaboo maraa kan kennaatii jiru Waldaa Atileetota Itoophiyaati. Waldaa Atileetota Itoophiyaa kana dursummaadhaan Atileet Maarqoo Gannatii shaampiyoon atileetiksii addunyaa irratti ittaanaa dursaa garee ta'ee atileetota milkaa'inaan deebi'an durseeti kan inni jiru. Yeroo ammaa egaa Waldaa Atileetota Itoophiyaa bakka buutiin gootota kaalitti milkaa'anii deebi'an kanneeniif abaaboo maraa kennaati kan inni jiru jechuudha. Egaa gidduu gidduutti akkuma sila kaasuu jalqabne atileetota dorgommii umurii 20 gadii addunyaa irratti hirmaatanii deebi'anii milkaa'inaan as ga'an ammas itti fufuudhaan kan isin biraan geenyu ta'a. Adhaana Masarat Yeshaana dubartootaan fiigicha meetira 3000 meedaaliyaa nahasaa argattee kan jirtu. Adhaana Kaasaay dhiiraan meetira 1500n, Birtukaan Waldee meetira 3000n, akkasumas Gabayyoo Balaa fiigicha meetira 5000n, darbees Dirribaa Girmaa fiigicha meetira 3000n, Mabriit Makonnin fiigicha meetira 1500n atileetota diiploomaa gonfachuutiin gara biyyaatti milkaa'inaan deebi'ani.
እናመሰግናለን። የአትሌቶች ማህበርን እንግዲህ ቀደም ሲል የብር ሜዳሊያ ያስመዘገቡትን ጠርተን ነበር። በነሐስ ደግሞ ኢትዮጵያ በዚህ ዓለም ሻምፒዮና ላይ አንድ ነሐስ አግኝታለች። ያንን ማሳካት የቻለችው በ3000 ሜትር መሰናክል በመሰረት የሻነህ መሆኑ ይታወቃል። ሌሎች አትሌቶቻችንም የዲፕሎማ ያስመዘገቡ ናቸው። ቀደም ብለን እንዳነሳነው ካሰለፍናቸው 19 አትሌቶች 18ቱ ቢያንስ ዲፕሎማ አስመዝግበዋል። እናመሰግናለን። ቀጣይ የምናደርገው የአበባ ጉንጉን መስጠት ስነስርዓታችን ይሆናል። ቀጣይ የውጭ ጉዳይ ሚኒስትር ይሆናል። ወደዛ ስነስርዓት እናልፋለን።
Kanatti aansuutiin egaa Ambaasaaddar Tasfaayee ministeera dhimma alaatti itti gaafatamaa damee siyaasaaf diinagdee mara abaaboo kana gootota atileetota kaanitti milkaa'anii deebi'aniif kan gumaachan ta'a.
የኦሪገኑ የ22 የዓለም አትሌቲክስ ሻምፒዮና በተካሄደ ሳምንታት ልዩነት ወጣቶቹ ድርብ ድል ለኢትዮጵያና ኢትዮጵያውያን ማስመዝገብ ችለዋል። በጣም ከልብ እናመሰግናለን። እነዚህን ወጣት አትሌቶች፣ አሰልጣኞቻቸውን፣ አመራሮችን ሁሉንም ከልብ እናመሰግናለን። ውጤቱ በአትሌቶቹ ከፊት ይመዝገብ እንጂ አሰልጣኞቹ፣ የቡድን አመራሮቹም ያላቸው አስተዋጽኦ በጣም ትልቅ እንደሆነ ይታወቃልም። ይህን ነገርን ማስቀጠል የሁሉም ድርሻ ሊሆን ይገባል።
Shaampiyoonaa atileetiksii addunyaa Ooriganitti torbee lamaan dura milkaa'inaan deebi'anii taanee gootonni bakka buutota atileetota kanneenii abdii biyyaa ta'an kaanitti milkaa'inaan deebi'anii jiru. Gootota kanneen baasuu keessatti kanneen qooda olaanaa fudhatan leenjistoonni akkasumas Federeeshiniin Atileetiksii Itoophiyaa galata olaanaa uummata Itoophiyaa irraa qabdu. Baga gammaddan, baga milkaa'inaan itti dhuftanii, baga bakka buutota horattan.
እናመሰግናለን። የኢፌዴሪ የውጭ ጉዳይ ሚኒስትርን፣ የስራ ኃላፊዎችን ከልብ እናመሰግናለን። ለአትሌቶቻችን ክብር ክብር ይገባቸዋል ብለው የአበባ ጉንጉን በክብር ስለሰጡልን ከልብ እናመሰግናለን። ቀጣይ እንግዲህ ፕሮግራማችንን ወደ መጨረሻው እየደረስን ነው። የኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ቀጣይ ንግግር ታደርግልናለች። በነገራችን ላይ ኮማንደር ደራርቱ ቱሉ በዚህ ዓለም ሻምፒዮና በሴቶቹ የመጀመሪያን ወርቅ ያስመዘገበችው አትሌት ናት። በአሁኑ ሰዓት ደግሞ የፌዴሬሽኑ ፕሬዚዳንት ናት። እንኳን ደስ ያለሽ ማለት እንወዳለን። ወደዚህ መጥታ ኮማንደር ደራርቱ ቱሉ መልእክት እንድታስተላልፍልን በክብር ከይቅርታ ጋር እንጋብዛለን። ሞራል ስጡልን።
Kanatti aansuudhaan pireezidaantiin Federeeshinii Atileetiksii Itoophiyaa Koomaandar Atileet Daraartuu Tulluu ergaa baga milkooftanii deebitanii kan dabarsan ta'a. Asumaan keessummaa kabajaa kan nu affeeran ta'a. Garuma isaaniittan isin dabarsa.
እንደምን አመሻችሁ ጀግኖች የኢትዮጵያ አትሌቶች፣ እንኳን ሰላም መጣችሁ፣ እንኳን አሸነፋችሁ፣ እንኳን በድጋሜ የወንድሞቻችሁንና የእህቶቻችሁን ፈር ተከትላችሁ እናንተም ከዛ በበለጠ ደግሞ የተሻለ ውጤት አምጥታችሁ እግዚአብሔር እንኳን እቅፍ ድግፍ አድርጎ ወደ ሀገራችሁ፣ ወደ ውዷ ሀገራችን ወደ ኢትዮጵያ እንኳን በሰላም መለሳችሁ። ኢትዮጵያ ደስ ብሏታል፣ ድጋሜም ደስ ይላታል፣ ወደፊትም ደስ ይላታል። በጣም እንወዳችኋለን፣ እናከብራችኋለን። እግዚአብሔር ይስጥልን እላችኋለሁ። ከዚህ በመቀጠል አጭር ንግግር እንዲያደርጉልን የኢፌዴሪ ባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳን እዚህ ጋብዛለሁ። አመሰግናለሁ።
አትሌቶቻችን፣ ወጣት አትሌቶቻችን እንኳን በድል ተመለሳችሁ። የኛ አንበሶች ናችሁ። አንበሶች መስላችኋል በአንገታችሁ። አሁንም አንበሶች መስላችሁ ታይታችኋል። አኮርታችሁናል። እንኳን ደስ አላችሁ፣ እንኳን ደስ አለን። እየዘነበ ነው። ዝናብ ብቻ አይደለም፣ ወርቅም እየዘነበ ነው፣ ብርም እየዘነበ ነው። ውሃውም እየሞላ ነው። መብራቱም እየበራ ነው። በሁሉም መስክ ድል በድል ሆነናል እና እንኳን ደስ አለን። ነገ 5 ሰዓት ላይ ስካይላይት እንገናኛለን። እውቅና ይገባቸዋል። እናመሰግናለን። Thank you.
ለካሊ መነቃቃት እንደፈጠረ ሁሉ የካሊው ድል ለአትሌቲክስ መነቃቃት እንደሚፈጥር እምነት አለን። ለእነዚህ ጀግና አትሌቶች፣ በአጠቃላይ ለልዑካን ቡድኑ ነገ ከጠዋቱ 2 ሰዓት ከ30 ጀምሮ መነሻውን ስካይላይት ሆቴል በማድረግ በአዲስ አበባ የተለያዩ ቦታዎች ልክ እንደ ኦሪገን ቡድን አባላት ሁሉ ደማቅ የአቀባበል ስነ ስርዓት ይጠብቃችኋልና ለአትሌቶቻችንም ክብር ይገባችኋል። እናመሰግናለን። ቀጣይ የምናደርገው እንግዲህ የፎቶ ስነ ስርዓት ይሆናል። ጀግና አትሌቶቻችን፣ አሰልጣኞቻችን ኦሎምፒክና በዓለም ሻምፒዮና ኢትዮጵያን እያስጠሩ ይገኛሉ። ነገ ከፊታችን ላለው የዓለም ሻምፒዮናና ኦሎምፒክ እነዚህ አትሌቶች ኢትዮጵያን የሚያስጠሩ ናቸውና ለታሪክ የሚሆን የፎቶ ማስታወሻ ይሆናል።
Gootonni atileetota shaampiyoonaa atileetiksii addunyaa umurii 20 gadii Kaal irratti milkaa'anii deebi'an ministeera aadaa fi ispoortii, Federeeshinii Atileetiksii Itoophiyaa, Koree Olompikii Itoophiyaa fi akkasumas keessummoota ministeera dhimma alaatii dhufanii waliin sagantaa suura ka'uu kan isaan gaggeessaatii jiranii. Gootonni kunniin boru ganama sa'aatii 2:30 irraa kaasee hoteela Skylightiiti. Akkuma gootonni shaampiyoonaa atileetiksii addunyaa Oreegonitti milkiidhaan deebi'anii uummataan gootummaa simataman, atileetota kanneeniifis sagantaan simannaa gootaa boru sa'a 2:30 irraa ka'ee qophaa'ee kan inni jiru guutuu magaalaa Finfinnee keessa naanna'uuti. Sirni beekamtii kennu hoteela Skylightiitti boru sa'a 5:30 irratti akkuma kabajamoo obbo Qajeelaa Mardaasaa ministeera aadaa fi ispoortii ergaa dabarsan kan saganteeffame waan ta'eef keessanuu sagantaa kanarratti akka hirmaatan jechuun waan nu boonsitaniif boonaa, waan nagaa galata argataniif galataa argata.
ሁሉንም ከልብ እናመሰግናለን። ከሌሎች እንግዶቻችንም ጋር የፎቶ አትሌቶቻችን ጋር።
ክቡራን ተመልካቾቻችን፣ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን የነበረውን ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና በኮሎምቢያ ካሊ ያስመዘገቡትን አትሌቶች ደማቅ አቀባበል ተመልክተናል። እንግዲህ በርካታ የመንግስት አካላትና ሌሎች የሚመለከታቸው አካላት ለጀግኖች ወጣት አትሌቶች የአበባ ጉንጉን አበርክተዋል። የኢትዮጵያ ባህልና ስፖርት ሚኒስቴር እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን፣ ሌሎች አካላትም በአመራሮቻቸው አማካኝነት ለእነዚህ ወጣት አትሌቶች በጣም በሚገርም የደስታ ስሜት ውስጥ ሆኖ ንግግር ሲያደርጉም ጭምር ስንመለከት ነበር። አንዱ አለምና የነበረው ስሜት ዛሬ በአቀባበሉ በጣም የሚገርም ነው። ነገ ትልቁ ደግሞ አቀባበል ከህዝቡ ጋር ያለው ደስታ ስሜት የሚቀጥል ይሆናል። ለማንኛውም ተጨማሪ እዛ ያለው የደስታ ስሜት ከተመለከትነው ባሻገር ምን ይመስላል የሚለውን ነገር ባልደረቦቻችን አረጋ ከፍለውና ዮሴፍ ሹምዬ እዛው በቦሌ አውሮፕላን ማረፊያ ነው የሚገኙትና እነሱ ያሉ መረጃዎቻችንን እያስቃኙን የሚቀጥሉ ይሆናል። መቀጠል ትችላላችሁ አረጋ።
አመሰግናለሁ ሰለሞን። እንግዲህ የነገ ሀገር ተረካቢ የሆኑ አትሌቶቻችን ከወርቅ፣ ከብር፣ ከነሐስ ጋር ተመልሰዋል ወደ ሀገራቸው። በነገራችን ላይ በመድረኩ ላይ ሲገለጽም እንደሰማ ነው 19 አትሌቶች ነው ኢትዮጵያ ወደ ስፍራ ወደ ኮሎምቢያ ካሊ የላከችው። ከ19ኙ አትሌቶች 18ቱ ቢያንስ የዲፕሎማ፣ የወርቅ፣ የብር፣ የነሐስ ድሎችን ያስመዘገቡበት ነው። ይህ ማለት በአትሌቲክሱ እየተሰራ ያለው ውጤት ዘርፈ ብዙ መሆኑን የተመለከትንበትና በቀጣይ ውድድሮች በጣም ከዚህ የተለየ ተስፋ ሰጪ ነገር እንድንመለከት እንድንጠብቅ የሚያደርገን ነው። እንደምታውቁት ከፊት ለፊታችን የፓሪስ ኦሎምፒክ አለ፣ ቡዳፔስት ላይ የዓለም ሻምፒዮና ይደረጋል። ስለዚህ እነዚህ አትሌቶች የበለጠ ጠንክረው ከሰሩ ውጤታማ እንደሚሆኑ ያሳዩበት ነው። ይህንንም ለማረጋገጥ እንግዲህ ከፍተኛ የሆኑ የመንግስት ባለስልጣናትን ጭምር የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ እንዲሁም የኢትዮጵያ አየር መንገድ ከፍተኛ አመራሮች በተገኙበት አትሌቶቹ የአበባ ጉንጉን ተበርክቶላቸዋል። አትሌቶቹ እንግዲህ ፊታቸው ላይ የሚታየው የደስታ ሀገራቸውን የማኩራት ስሜት ነው የታዘብነው እና ይህ እጅግ በጣም የተለየ ነው። ነገ እንግዲህ በትልልቅ መድረኮች እነዚህ አትሌቶች ውጤታማ እንዲሆኑ ሀገራቸውን የበለጠ እንዲያኮሩም እንዲህ አይነት የአቀባበል ስነስርዓት ደግሞ ይጠቅማቸዋል ተብሎ ነው የሚጠበቀው። እዚህ ቦሌ ዓለም አቀፍ አየር ማረፊያ ያለው ስነስርዓት ተጠናቋል። ለቀጣዮቹ ደቂቃዎች ግን ከባልደረባ ዮሴፍ ሹምዬ ጋር አንዳንድ መረጃዎችን ስለ አቀባበሉ እያነሳን ቆይታ እናደርጋለን።
መልእክቶች ተላልፈዋል። በጣም የሚስቡ መልእክቶች ነበሩ። በተለይ ወርቅ እየዘነበ ነው ተብሏል። በእርግጥም ዩጅን ላይ፣ አሁን ደግሞ ኮሎምቢያ ካሊ ላይ ኢትዮጵያ በወርቅ ተንበሽብሻለች። ዮሴፍ፣ በጣም የተለየ ድባብን ነው የተመለከትነው። እንዴት አገኘኸው?
አዎ፣ እንግዲህ ተመልካቾቻችን በቴሌቪዥን መስኮቶቻቸው እንደተጋሩት አየር ንብረቱ ቀዝቀዝ ያለ ይመስላል። ዝናብ ነው እንደምትመለከተው። ነገር ግን ያለው የአቀባበል ስሜት፣ አትሌቶቹ ላይ የምንመለከተው ደስታ፣ ተቀባዮቹ ላይ የምናየው ደስታ ግን የአየር ንብረቱን በሚጻረር መልኩ እጅግ ሞቅና ደመቅ ያለ ነው ማለት ይቻላል። ከ19 አትሌቶቻችን 18ቱ በውጤት ተመልሰዋል ማለት ነው የሚቻለው። እንደምታስታውሰው አረጋ፣ በቶኪዮ ኦሎምፒክ ጥሩ ውጤትን አላስመዘገብንም። 8 ወር 9 ወር ገደማ ነው እንግዲህ እሱን ካለፍንና አሁን ግን በተከታታይ በዓለም ሻምፒዮና በወጣቶችም በዋናውም እጅግ በጣም ደማቅ ውጤትን አስመዝግበናል። ይህ ደግሞ ነገም በተለያዩ መድረኮች እንዲደገም አሁን ያየናቸው የቡድን ስራ መንፈሶች፣ አትሌቲክስ ፌዴሬሽን ውስጥ በአትሌቶቹም በአሰልጣኞቹ መካከል ያለው እጅግ በጣም መልካምና እንግዲህ በስነ ምግባር የተሞላ ግንኙነት መቀጠል ይኖርበታል። በቀጣይ ኢትዮጵያ እንግዲህ በተደጋጋሚ በውጤት እንድትቀጥል ማለት ነው። በዓለም ሻምፒዮናው ሃንጋሪ ላይ እንጠበቃለን። ከዛ ውጪ በደቡብ አሜሪካ፣ እዛው ደቡብ አሜሪካ ላይ ፔሩ ላይ ደግሞ የዓለም ታዳጊዎች ሻምፒዮና ከ2 ዓመታት በኋላ ይደረጋል። እዛ ላይም እንደዚሁ የሀገራችን ሰንደቅ ዓላማ ከፍ እንዲል ይህን ስሜት ተጠቅሞ መስራት ያስፈልጋል። አትሌቶቻችን ከደቡብ አሜሪካ ኢትዮጵያ እጅግ በጣም ረጅም ጉዞን አድርገው ነው እዚህ አዲስ አበባ የደረሱት። ነገር ግን የተደረገላቸው አቀባበል ደግሞ እንግዲህ እዛ ያስመዘገቡትን ውጤት የሚመስል ነው ማለት ይቻላል። እንግዲህ ነገ አቀባበሉ ይቀጥላል በተለያዩ አዲስ አበባ ጎዳናዎች ላይ። እንግዲህ ተመልካቾችም በአትሌቶቹ ደስተኛ የሆነ፣ ካሊ ላይ ሰንደቅ ዓላማችን ከፍ ሲል ደስተኛ ሆኖ የተመለከተ ማንኛውም ተመልካች እንግዲህ እድሉና አጋጣሚ ያለው ማለት ነው። ነገ በተለያዩ አዲስ አበባ ጎዳና ላይ ወጥቶ አትሌቶቹን ምስጋና እንዲያቀርብላቸው፣ እንዲያበረታታቸው እኛም እንደዚሁ ከወዲሁ መልእክታችን እናስተላልፋለን። ከጎዳና ላይ ደስታ መጋራቱ በተጨማሪ ደግሞ እንደዚሁ ለአትሌቶቹ የሽልማት ስነ ስርዓት እንደዚሁ በዛው በስካይላይት ሆቴል ይከናወናል።
አዎ፣ የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳም በዚህ የአቀባበል ስነስርዓት ላይ ክብራቸውን የሚመጥን ሽልማት እንደሚኖራቸውም ገልጸዋል። ነገ እንግዲህ በስካይላይት ሆቴል በሚኖረው የመጨረሻ የሽልማት ስነስርዓት እነዚህ አትሌቶች ሀገራቸውን እንዳኮሩት ሁሉ ራሳቸው ደግሞ ባመጡት ውጤት ክብር፣ ኩራት እንዲሰማቸው የሚያደርግ ዝግጅት ይደረግላቸዋል ተብሎ ነው የሚጠበቀው። እንግዲህ ተመልካቾች እንደምትመለከቱት በአሁኑ ሰዓት አዲስ አበባ ያው ዝናባማ ሆና ነው እየቀጠለች ያለችውና በዚህ የአየር ሁኔታ ውስጥም ሆነው አትሌቶቻችን፣ የአሰልጣኝ፣ የቡድን አባላት፣ የቡድን መሪዋ መሰለች መልካሙ፣ አትሌት መሰለች መልካሙን ጨምሮ እንግዲህ በጣም የተለየ ድባብን ተመልክተንባቸዋል። ነገ ኢትዮጵያ ከዚህ የበለጠ ውጤት እንዲያመጡ ደግሞ ኢትዮጵያውያን የበለጠ እንዲነሳሱ ይህ አቀባበል የነገ ትውልድን በመቅረጹ ረገድ ትልቅ ሚና፣ ትልቅ አንደምታ ይኖረዋል ተብሎ ነው የሚጠበቀው። ይህንን ዝግጅት የተመለከተ፣ ይህንን ድባብ ያየ ነገ አትሌት ሆኖ ሀገሩን በትልቅ መድረክ ለማኩራት የገጠሙትን መሰናክሎች ሁሉ መሻገር እንዳለበት የሚያሳይ ነው የሚሆነው። በነገው ዕለት እንግዲህ አትሌቶቻችን በአውቶቡስ ሆነው እንግዲህ በተለያዩ የአዲስ አበባ አውራ ጎዳናዎች ላይ የተዘዋወሩ ከስፖርት ቤተሰቡ ጋር ደስታቸውን የሚያጣጥሙ ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከጠዋት 2 ሰዓት ጀምሮ ይህንን ዝግጅት ለእናንተ ለተመልካቾች በቀጥታ እንደሚያደርስ ከወዲሁ ቃል እንገባለን። ተመልካቾቻችን፣ ከዚህ ከቦሌ ዓለም አቀፍ አየር ማረፊያ ያለን ዝግጅት በዚህ መልኩ ተጠናቋል። ወደ ስቱዲዮ ልመልሳችሁ።
መልካም፣ ባልደረቦቻችን አረጋ ከፍለውና ዮሴፍ ሽምዬ ከቦሌ አውሮፕላን ማረፊያ የአትሌቶቻችንን አቀባበል አስመልክቶ ያደረሱን መረጃ ነበር አስቀድሞ ሲሄድ የነበረው። እንግዲህ ነገም ይቀጥላል። በጣም ደማቅ የሆነ ስነ ስርዓት ነው አስቀድሞ ወደ አዲስ አበባ ሲገቡ እየተደረገላቸው። የሚመለከታቸው አካላት የአበባ ጉንጉን ለአትሌቶቹ አበርክተዋል። እንግዲህ አስገራሚ ንግግሮችም ተመልክተናል። ዛሬ ታሪካዊ ቀን ነው። የኢትዮጵያ ህዳሴ ግድብ ሶስተኛው ውሃ ሙሌት የተጠናቀቀበት ቀን ነውና ተጨማሪ ደስታ የተፈጠረበት ይመስለኛልና ዝናብ እየዘነበ ነው፣ ወርቅም እየዘነበ ነው የሚል ሀሳባቸውን አቶ ቀጀላ መርዳሳ የኢፌዴሪ ባህልና ስፖርት ሚኒስተሩ አስቀድመው ሰጥተዋል። ደራርቱም ያደረገችውን ንግግር ስንሰማ ነበርና ደስታው በጣም አስገራሚ ነበር። የመጀመሪያው አቀባበል፣ ነገ ደግሞ ስሜቱ በደንብ ከአዲስ አበባ ሕዝብ ጋር በጎዳናዎች የሚቀጥል ይሆናል። አንዷለም።
እውነት ነው። ዛሬ አዳራቸውን በስካይላይት ሆቴል ያደርጋሉ የኢትዮጵያ አትሌቲክስ ልዑካን ቡድን አባላት። ከዚያ ተነስተው ማለዳ ላይ እንግዲህ ከ2 ሰዓት አንስቶ እኛም በቀጥታ ስርጭት በዋናው በመዝናኛ ቻናል እንደዚሁም ደግሞ በዜና ቻናል በቀጥታ ስርጭት በሁለቱም ቻናሎች ወደ ተመልካቾች የሚደርስ ይሆናል። ከአዲስ አበባ ነዋሪዎች ጋር የኢትዮጵያ አትሌቲክስ ልዑካን ቡድን አባላት የሚኖራቸውን የደስታ መግለጫ፣ እንኳን ደስ አላችሁና የአቀባበል ፕሮግራሞችን በቀጥታ የምናስተላልፍ ነው የሚሆነው። በዚህም መሰረት እንግዲህ ከ2 ሰዓት አንስቶ ጣቢያችንን ቻናሎቹን በሁለቱም ቻናል ያገኙናልና ከቦሌ ስካይላይት ሆቴል ተነስቶ እስጢፋኖስ፣ ከእስጢፋኖስ በ4 ኪሎ፣ በ4 ኪሎ ወደ ፒያሳ፣ ከፒያሳ ፒያሳ አምፊቲያትር፣ በአምፊቲያትር አድርጎ በአቡነ ጴጥሮስ፣ ከአቡነ ጴጥሮስ በቸርችል፣ በቸርችል እኛ ጋር ይደርሳሉ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ደጃፍ ላይ ያልፋሉ። በቀጥታ ወደ መስቀል አደባባይ፣ ከመስቀል አደባባይ ወደ ስካይላይት ሆቴል አቅንተው የሽልማት፣ የምስጋና፣ የእውቅና ፕሮግራም ላይ ይታደማሉ። እነዚህ ጀግኖች
እንግዲህ በርካታ የህብረተሰብ ክፍሎችን የሚያገኙባቸው ቦታዎች ናቸውና በኦሪገኑ የነበረው የደስታ ስሜት በጣም ትልቅ ነበር። በተመሳሳይ ጎዳናዎች ላይ ስንመለከት ነበር የህዝቡ ስሜትና ነገሲ እንግዲህ ሳምንታት ባልሞላ ጊዜ ውስጥ ስሜቱ በተመሳሳይ ለወጣቶቹም የሚቀጥል ይሆናልና አንድ ሀሳብ ስንሰማ ነበር ባለፈው ታምራት ቶላ የማራቶን አሸናፊው የህዝቡን ስሜት ስመለከት ይበልጥ ደግሞ ሀገሬን ወደድኳት የሚል ሀሳቡን ሰጥቷልና ይሄ ደግሞ የወጣቶቹም የነገ ስሜት ይሆናል ተብሎ ይጠበቃል። ለማንኛውም የተከበራችሁና የተወዳችሁ ተመልካቾቻችን በኮሎምቢያ ካሊ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ ውጤታማና ታሪካዊ ድል ያስመዘገቡት ወጣት አትሌቶቻችን አስቀድሞ የነበረውን በቦሌ አውሮፕላን ማረፊያ የነበረውን አቀባበል ነበር ተመልክተን የተመለስነው። በቀጥታ ስርጭት ከኢትዮጵያ ቴሌቪዥን ቲቪ መዝናኛ ከእናንተ ጋር አብረናችሁ ነበርን። ቀደም ሲል እንዳነሳነው ነገ ከጠዋት 2 ሰዓት ጀምሮ የኢትዮጵያ ቴሌቪዥን በዜና ቻናልና በመዝናኛ ቻናል ያለውን አጠቃላይ አቀባበል ወደ እናንተ በቀጥታ የሚያደርስ ይሆናል። ሰለሞን አባቡና አንዱዓለም ቡታ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አድርገናል። አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። በድጋሚ እንኳን ደስ አለን እያልን ተሰናበትን። ቀሪ የኢትዮጵያ ቴሌቪዥን የኢቲቪ መዝናኛ ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት ይሁንላችሁ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን። ያበበ መንፈሱ በማራቶን
በጀግኖቹ ታየ ይኸው አሁን፣
ጥንትም ስንጀምረው ማሸነፉን
በባዶ እግሩ ቀድሞ ማሰለፉን
የጥንካሬያችን መለያ ነው። ኢትዮጵያዊነት ሁሌም ማሸነፍ ነው።
ኮርተናል ቀድመናል ደስ ብሎናል፣
ረክተናል ድል ነስተን ሆኖልናል። እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን፣ እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን፣ እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን፣ እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን። አሃሃ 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 አሃሃ። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
የምትባል ሀገር አለች። የክብር የኩራት የጽናት እናት
እማማ እምዬ ኢትዮጵያ ናት።
አኮሩሽ ልጆችሽ ሰንደቅሽ ለብሰው
ለእናት ሀገራቸው ላባ አፍስሰው
መለያየት ሳይኖር በአንድነት
ሁሌም ይዘመራል ኢትዮጵያዊነት። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። አሃሃ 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 አሃሃ
በጣም ደስ ብሎ።